እንደምን አላችሁ? ሀገርና ጥበብ እነሆ በሰዓቱ እሁድ 8 ሰዓት ወደ እናንተ ሊደርስ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜናና መዝናኛ ቻናል እነሆ በሰዓታችን ተገኝተናል።
ሀገርና ጥበብን በጋራ እያደመቅን ቆይታ እናደርጋለን። በርካታ መሰናዶዎች ናቸው ያሉን። ዛሬም እንግዲህ የማንገባበት የጥበብ ዘርፍ አይኖርም ማለት ነው። ብዙ ሀሳቦችን ከተለያዩ መሰናዶች እናገኛለን ማለት ነው። ሀገርና ጥበብን ወደ እናንተ ስናሻግር ደግሞ አብረውን ያሉ አጋር አካላት አሉ። የኢትዮጵያ ልማት ባንክን ከኛ ጋር ስለሆነ ከልብ እናመሰግናለን። እንዲሁም ስፖንሰራችን ህብረት ባንክ
ከልብ እናመሰግናለን። እንግዲህ ፕሮግራማችንን የምንጀምረው በሙዚቃ ነው። በቅርቡ ባወጣው አልበም ብዙዎች አድናቆቱን እየቸሩት ይገኛሉ። ከሰሞኑ ደግሞ ደመቅ ሞቅ ያለ ኮንሰርት አዘጋጅቷል ዳዊት ጽጌ። የእሱን እትቱ በረደኝ የተሰኘ ዜማ ጋብዘናችሁ ተመልሰን እንገናኛለን። ቆይታችሁን ከሀገርና ጥበብ ጋር አድርጉ። መልካም ጊዜ ይሁንላችሁ።
የዚህ ፕሮግራም የክብር አጋር የኢትዮጵያ ልማት ባንክ፣ የፕሮግራሙ ስፖንሰር ህብረት ባንክ።
የሙዚቃ ግብዣችንን እንደወደዳችሁ ተስፋ እናደርጋለን። ዳዊት ጽጌ እንግዲህ ሰሞኑን እንደ አዲስ ሙዚቃው እየተደመጠ ነው፣ በተለይ ከኮንሰርቱ ጋር በተገናኘ።
አዎ፣ አልበሙን ካወጣ ወዲህ እንዲህ በደንበኛው ሁኔታ የመጀመሪያው አልበም ነው። እንግዲህ ይህ የመጀመሪያው ኮንሰርት ነው። ይህ ዝግጅት ሞቅ ደመቅ ያለ ነበር። የሳምንቱ ክስተት ሆኖ ነው ያለፈው ባለፈው ሳምንት ማለት ነው። እሱን ምክንያት በማድረግ እንግዲህ እትቱ በረደኝን ጋብዘናችሁ ተመልሰን ተገናኝተናል። አዲስ ዓለምና ዳንኤል ዛሬ እንግዲህ ሀገርና ጥበብን መሰናዶ ወደ እናንተ እያደረስን ነው ቆይታ የምናደርገው።
አዎ፣ ስንቀጥል በጣም ብዙ መሰናዶች ናቸው እንግዲህ ያሉን። እንደተለመደው በሀገርና ጥበብ በርካታ ጉዳዮችን በተለያዩ የጥበብ ዘርፎች ውስጥ እየገባን እናነሳለን። ዛሬ የመጀመሪያውን ወደ ቲያትር ቤቶች ጉዞ ልናደርግ ነው።
ቲያትር ቤቶች እንግዲህ የኮቪድ ያቀዛቀዘው የቲያትር እንቅስቃሴ ነበር። ከዛ በኋላ ደግሞ የሀገሪቱ ውስጥ የነበረው እሱም አለ፣ የኑሮ ውድነቱ በራሱ ራሱን የቻለ አስተዋጽኦ አለው።
የጦርነቱ ጥላ አለ።
አሁን አሁን ግን የተዘጉትም የታደሱትም የተከፈቱ፣ አንዳንድ ደግሞ ቆመው የነበሩ የቲያትር ቤት እንቅስቃሴዎችም እየተመለሱ መሆኑን የሚጠቁሙ አንዳንድ ጉዳዮች አሉ። ወደሱ ልናመራ ነው።
ያው በተለይ ሀገር ፍቅር ቲያትር ቤት እንግዲህ ትልቁ አዳራሽ በይፋ ስራ አልጀመረም ገና ይጠናቀቅ እንጂ ብዙ የሚሟሉለት ነገሮች አሉ። እዛ ሂደት ላይ ሆኖ ግን በትንሹ አዳራሽ በርካታ ሁነቶችን እያዘጋጀ ይገኛል። ከሰሞኑ በተለይ አሁን አሁን የሙግት ሜዳ እንግዲህ ሀገረ ኪን የሚለው መሰናዷቸው በጠንካራ ሁኔታ ቀጥሏል።
አከራካሪ፣ እንዲህ ትውልድ ሊወያይባቸው የሚገቡ ጉዳዮች የሚነሱበት መድረክ ነው። በነገሮች ላይ የአንድ ሀገር የኪነ ጥበብ እንቅስቃሴ እንዲያድግ ከተፈለገ ክዋኔው ብቻ አይደለም መከወን ያለበት። እንዲህ አይነት በሳል ሀሳቦች፣ የሂስ መድረኮች መዘጋጀት አለባቸው። ያ ለአንዱ አንዱ ትምህርት እየሰጠ የኪነ ጥበብ እንቅስቃሴያችንም እየዳበረ እየጎመራ የሚሄድበት መደላድል ነውና መበረታታት አለበት። በተለይ ደግሞ የትምህርት ተቋማትም እንዲህ አይነት ጉዳዮች ላይ በደንብ መሳተፍ ያለባቸው ይመስለናል። ምክንያቱም የአንዱ የትምህርት ተቋማት ሚና ይህ ስለሆነ።
ይሄ ስለሆነ አዎ እኛም ደግሞ እንደ አንድ የሀገርና ጥበብ መሰናዶ አዘጋጆች ኃላፊነትም አለብንና እንደዚህ አይነት መድረኮችን የመደገፍ እናበረታታለን፣ በርቱ፣ ጠንክሩ ስንል እዛ ቦታ ላይ ተገኝተን የተነሱትን ሀሳቦች ደግሞ ለእናንተ ለተመልካቾቻችን በማሻገርም ጭምር ነው ምንገልጸውና ባለፈው እንደምታስታውሱት ጥበብ ድሮ ቀረ የሚለው ሀሳብ በጣም ብዙ ጭቅጭቆች፣ ውይይቶች የተነሱበት ነበረ። ዛሬ ደግሞ ሀገር ፍቅር ቲያትር ቤት በተለያዩ ሙያተኞች ክርክር የተነሳበት ርዕሰ ጉዳይ ግምገማ ነው። እንግዲህ አንዳንድ ሰው ሳንሱር ይለዋል። ቀድሞ እንግዲህ የኪነ ጥበብ ስራዎች ለተመልካች ለታዳሚ ከመቅረቡ በፊት አስተያየት ሊሰጥበት ሊገመገም ይገባል። አይ ሊገመገም አይገባም በዚህ በዚህ ምክንያት የሚል ጠንከር ያለ ውይይት የተደረገበት ነው። በሚገርም ሁኔታ ከረጅም ዓመታት በኋላ እነ ተስፋዬ ሲማ ሁላ የተገኙበት መድረክ ነው።
አዎ፣ ያንቺን ሀሳብ ልስማ። የስነ ጽሁፍ ስራ፣ የኪነ ጥበብ ስራ መገምገም አለበት ብለሽ ታምኛለሽ?
አዎ፣ በተለይ እንደኛ ሀገር ይሄ የሃይማኖት የብሔር ብዝሃነት ያለበት ሀገር ነው። አንዳንዴ ስነ ጽሁፍ ስራ ደግሞ እዛ ውስጥ ስትሆን ለቀቅ ብለህ የምትጽፈው ለራስ ውስጥ እንደሰጠ ስሜት የምታስቀምጠው ነገር አለ። ያንን ቀጥታ ወደ ተመልካች ብታመጣ የተለያዩ ሁነቶች ልትፈጥር ትችላለህ። ጠንከር ያሉ ጭቅጭቆች ከፍ እያለ ሲሄድ ደግሞ የምንገባበት ነገርም ይታወቃልና ከእንደዚህ አይነት ነገር ለመዳን ባለሙያዎች ሀሳብ ቢሰጡበት እኔ
ግን ደግሞ ጥበባዊ ነጻነት የሚባል ነገር ደግሞ አለ። ይሄ artistic freedom የምንለውና እሱን መጋፋት ነው የሚሉ ሰዎችም አሉ። ዞሮ ዞሮ እኛ ሀሳቡን ለማንሳት ነው የወደድነው።
ግን እኔ ምናልባት እንግዲህ እዛ ቦታ አልነበርኩም፣ አብረን ነው የምናየው ተመልካቾቻችን ይህን መሰናዶ ምን ምን ሀሳቦች ተነሱ የሚለውን። ዳኒ ግን የምንመርጣቸው ሰዎችም ይወስኑታል ብዬ አስባለሁ። በደንብ ሀሳቡን የያዙት የምንገመግመው ምኑን ነው የምንገመግመው?
ሀሳቡን፣ ይዘቱን፣ አቀራረቡን ብዙ ነገር ልትገመግሚ ትችያለሽ። አሁን ይዘቱንም ገምግሚ፣ አቀራረቡንም ወይም ይሄ ጥበባዊ ዋጋውንም ገምግሚ። ዞሮ ዞሮ የደራሲውን፣ የጸሐፊውን፣ የፊልም ሰሪውን፣ የኪነ ጥበብ ባለሙያውን ነጻነት ትንሽ ይጋፋል የሚሉ ሰዎች አሉ ነው፣ እኔ አይደለም።
ለማንኛውም ይህንኑ ሀሳብ ይዘን እንግዲህ በሀገር ፍቅር ቲያትር ቤት የሙግት ሜዳ ላይ ቆይታ እናደርጋለን። ባልደረባችን ዳዊት ጣሰው ነው እንግዲህ በእነሱ መካከል የተገኘው። ምን ምን ሀሳቦች ተነሱ በጋራ የምናየው ይሆናል። መልካም ቆይታ።
ቀዶ ጥገና ያስፈልገዋል።
ብዙ የኪነ ጥበብ ስራዎች ተወልደው ተደራሲያን ጋር ከመድረሳቸው በፊት አንድ የሚያልፉበት ኬላ አለ፣ ግምገማ።
ምን ቢበሉ ጥሩ ነው? ነገር ሲበሉ ነበር።
በሀገር ፍቅር የሚዘጋጀው ሀገረ ኪን የሙግት ሜዳ ታዲያ ይህንን ርዕስ ለጥበቡ ዘርፍ ተሟጋቾች አቀባብሎ ሰጥቷል። ግምገማ መኖር አለበት ወይ? እነሆ የጠነከሩ አቋሞች።
ቲያትርም ይሁን ስነ ጽሁፍ በትክክለኛው መስፈርት በእያንዳንዱ ሂደት መገምገም አለበት።
ግምገማ በየትኛውም አኳኋን በየትኛውም ሁኔታ የግለሰቦች ሀሳብ መገምገም የለበትም።
ወደ ቲያትር ቤት የሚመጣውን audience ገንዘቡን ከፍሎ ሊያይ ሲመጣ ጥራት ያለው ጥሩ ነገር መመልከት ይፈልጋል።
Audience ገንዘቡን ከፍሎ የተጣራ ስራ ለመስራት የሚል እሱንም መገምገም ያለበት audience ነው።
ህዝቡ ደግሞ ምን አገባው? ህዝብ ምን አገባው? ቁጭ ተነስ፣ ተነስ፣ ቁጭ።
በሙግቱ ግምገማ ሀሳብን ከመግለጽ ነጻነትም ጋር ተያይዟል።
በምጽፋቸው ጽሁፎች ራሴን ነው express ማድረገው፣ ሀሳቤን ነው የምገልጸው። ሀሳብ መግለጽ ደግሞ ሰብአዊ መብት ነው። ሰብአዊ መብት ደግሞ በማንኛውም ሁኔታ አይታፈንም፣ አይመረመርም። ይሄን በል ይሄን አትበል ተብሎ ቅድሚያ ምርመራ አይደረግበትም። ህገ መንግስትም ያረጋገጠው ነው። እኔና ህዝብ የምንገናኝበትን መድረክ መሀል ማንም አይገባም ብዬ አስባለሁ።
ሀገር ፍቅር ቲያትር የቆምለት ዓላማ ሀገር ወዳድ እንዲሆን የሚሉ አቋም በተንጸባረቀበትና ይህንን ሀሳብ ይዞ ያደገ ቲያትር ቤት ውስጥ እኔ የሚያልፍልኝ ከኢትዮጵያ ስወጣ ነው የሚል ቲያትር እዚህ ቤት ታይቷል። በነገራችን ላይ ግን ይሄ ተቋም እንደተቋቋመለት በዚህ አይን እይታ ማየት አይችልም ወይ የሚል ሀሳብ አለኝ። ከዚህ አንጻር ግምገማ ቢኖር ምንድን ነው የሚያጎለን? ይሄስ መሆኑ በእርግጥ ከሰብአዊ መብት ሀሳብን በነፃ ከመግለጽ አንጻር እሱን ምክንያቱም ማዕዚን ልሞግት ስለፈለግኩ ነው። በዚህ ሀሳብ ከመግለጽ አንጻር የሚነሳ ነው ወይ?
እንደናንተ ያለ ዝቅተኛ ዘር ለእሱ መገዛት
እና ጥበባቱ ሳይገመገሙ ለእይታ ሲቀርቡ ግጭት ቢለኩሱስ? የተነሳ ጥያቄ።
ሃይማኖትን ከሃይማኖት የሚያጋጭ ነው ወይ? ብሔርን ከብሔር አላስፈላጊ እንትን የሚያነሳ ከሆነ የነዚህ ሁኔታ ሊታይ ይገባል ባይ ነኝ።
ሃይማኖትን ከሃይማኖት ማጋጨት ማለት ምን ማለት ነው? ብሔርን ከብሔር ማለት ምን ማለት ነው? ስለ ብሔር መነጋገር የለብንም ወይ? ስላልተነጋገርን አይደለም ወይ ሁሉ የሆነው? ስለ ሃይማኖት ስላልተነጋገርን አይደለም አሁን ያለንበት ደረጃ ላይ የደረስነው? በማን angle በማን መነጽር ነው የሚታየው ሃይማኖትን ከሃይማኖት ማጋጨት የሚለው ሀሳብ? ድፍን ያለ ምንም የተፍታታ ነገር የሌለው አንድ ፊልም ነበረ። ለምሳሌ ጣሉብን ግምገማ በነበረበት ጊዜ ለምን ስም ስለጠራህ ብቻ በቅኔ እንት እከሌን ለመናገር ነው ተብሎ ለመጣል ለማሰር የተዘጋጀ መረብ ነው ግምገማ።
ካልተገመገመች ጥበብ ገደል መግባቷ ነው ያሉም አሉ።
ብዙ ጊዜ ተጀምሮ የማያልቁ የልጅ ስራ የሚመስሉ፣ ቲያትር ማለት ምን ማለት እንደሆነ የማያውቁ፣ የሚዲየሙ ልዩነት የማይገባቸው፣ ቲያትርና ፊልምን የሚደባልቁ ወይ ቲያትርና የሬዲዮ ስራ የሚደባልቁ በጣም ብዙ ድርሰቶች ይመጣሉ። እኔም የተወሰነ ገምጋሚ ሆኜ አይቼዋለሁኝ ቲያትር ቤት ውስጥ።
ደረጃውን ያልጠበቀ ቲያትር ሳይገመገም ዝም ብሎ ማንም እየመጣ የሚያቀርበው ከሆነ አንደኛ ለቤቱም ስም ጥሩ አይደለም፣ ለባለሙያውም ጥሩ አይደለም። ምክንያቱም አንድ ላይ የማይረባ ስራ አይቶ ተመልካቹ ሲሄድ አንድ ላይ ነው ባለሙያው እንዳለ የሚወቀጠው። እነሱማ ምን ሲጨማለቁ አይደል የሚውሉት ነው የሚባለው።
እኔ ለምሳሌ አገር ፍቅር መጥቼ አንድ ቲያትር አይቻለሁ። ስሙን አልነግራችሁም። በጣም ቀሽም ቲያትር። ከዛ በኋላ ቲያትር ማየቴን አላስታውስም።
ከወዲያ ደግሞ የተነሳ ሁነኛ ገምጋሚና የግምገማ ስርዓት ሳይኖር ስለ ግምገማ ማውራቱ ነገሩን ላም ባልዋለበት አያስብለውም ወይ?
ገምጋሚ ተብለው የሚቀመጡት ሰዎች ራሳቸው መገምገም ያለባቸው ሰዎች አሉ። ብዙ ቲያትር ቤት ያንም ያህል ቲያትር ቤት ኧረ እባካችሁ ጮኻችሁ ተብለን እየሰራ እያስገመገምን ነው። ኧረ እባካችሁ ላይ ባለስልጣን በጠበጣችሁ ተብለናል። እነሱ እንግዲህ የቲያትር ገምጋሚዎች ናቸው። እነሱ አሁን መገምገም አለባቸው። የሚቀመጡልን ሰዎች እነማን ናቸው? ሰው የመናቅ የምናምን አይደለም። ለሙያው የሚቀመጡት ሰዎች ክብር አላቸው ወይ? ሙያውን ነው የሚያከብሩት? ሙያውን ነው የሚፈሩት? ወይስ ደግሞ ከበላያቸው ያለውን ወረቀት ላይ የሚዘንጠውን ሰውዬ ነው ወይ?
ብቃት ያለው ሰው ነው ብቁ ሀሳብ መምረጥ የሚችለው ብዬ አስባለሁ።
ግምገማ ስቃያችንን ካበላን ሰዎች ውስጥ አንዱ ነኝ። ሲጀመር የመገምገም ብቃት አላቸው ብዬ አላምንም። ገምጋሚዎቹ የኔን ሀሳብ ለመገምገም ብቃት አላቸው ብዬ አላምንም። ገና ተመርቀው ከዩኒቨርሲቲ የወጡ ሰዎች ገምግመውን ያውቃሉ። ብዙ እኔ ከዛሬ 20 ዓመት ጀምሮ የተለያየ ይሄ አይነት መድረኮች ላይ ተገኝቻለሁ፣ ስታዘብ ኖሬያለሁ። ከጋሽ ጸጋዬ ጀምሮ የእሳቸው እንግዲህ ሼክስፒርን ማንገመገመውና ነው የምገመገመው፣ በወረቀትም በምንም የቀረበ ነገር አለ። ጋሽ ተስፋዬ ገሰሰ ተማረው ግምገማን ሲናገሩ ሰምቻለሁ አደባባይ ላይ። የመንግስቱ ለማ ቲያትር ወድቆ ደግመው አሻሽሉ ተብለዋል። በማን እውነት ብቁ ናቸው ወይ እነዛ ሰዎች ለመገምገም?
ማን ነው ገምጋሚው ብለን መጠየቅ አለብን። ሰው እኮ edit ተደርጓል። አሁን በኦሮሚያ ክልል ውስጥ የሚሰራው ዲማ ነጎ የሚባል አሽከር ሆኖ ቀረበ፣ ጠልፎ በኪሴ ላይ። እንዴ መንግስቱ ኃይለማርያምን ነው እናንተ አሽከር አድርጋችሁ ጥቁር ስለሆነ ለውጡ። ምን አድርገን እንለውጠው? ለውጡ። ነገ ነው እኮ ለውጡ። Overnight አስጠንተን ሌላ ቀይ ሰው አሽከር አድርገን ቲያትሩ ታየ። አኔ ሁለተኛ ጋምቤላ ሄደው በነበረበት ጊዜ ሊቀመንበሩ የባሮ ወንዝ ይመረቃል እና የብሔራዊ ቲያትር ዘፋኞች ባሮ ባሮ የሚል ዜማ አላቸው። እየሮጠ እረፍ፣ በቃ አቁሙ፣ አቁሙ፣ ለምን አትበሉ? ምንድን ነው ማንለው? አሁን ያላችሁትን አትበሉ። ምን አልን አሁን? ባሮ ያላችሁትን አትበሉ። ይሄ እንዲህ አይነት እኮ ነበሩ የነበሩት ገምጋሚዎች።
እንደ ገምጋሚ በጣም በጣም ባለውለታዬ የለም። ገምጋሚዎች ቢኒሹ ቲያትር ይሰራል፣ እናስገመግማለን፣ ይወድቃል። ዛሬ ጀግናን የሰራሁት ነገ ፈሪ ነኝ፣ ይወድቃል። ከነገ ወዲያ እንትን እንሰራለን፣ ይወድቃል። ከዛ እንትን እንሰራለን። ከዛ ሳላስበው በአራተኛ ዓመቱ ላይ እኔን ጎበዝ ተዋናይ አድርገውኛል። ስለዚህ ገምጋሚዎች አይኑሩ፣ ግን ባለውለታዬ ናቸው።
ለምሳሌ እኔ አንድ ቲያትር አስገምግሜ ወድቆብኛል። ደካማ ጎን ዝግጅቱ ጥሩ አይደለም፣ ጥሩ ጎን ዝግጅቱ ጥሩ ነው ነው የሚለው።
የቅርብ ጊዜ ታሪካችን ነው አይደለም? ብሔራዊ ቲያትር የሂሳብ አስተዳዳሪ መጥቶ ስራ አስኪያጅ ሆኖ እኔ እኮ ቲያትር አላይም፣ ይሄ ነው ባለሙያን የሚያከብር።
ግምገማ የገንዘብና የግለሰቦች ፍላጎት መጠቀሚያ ሆኗል። ምሬታዊ ሀሳብ።
በገንዘብ ገምጋሚዎች ያሳልፉ ነበር አያሳልፉ? በደንብ ያሳልፉ ነበር።
ባቢሎን በሳሎን፣ የዳዊት እንዚራ፣ ፍሬሽማን፣ ሜዳሊያ እኔ እንኳን ማውቃቸው አሁን እነዚህ አራቱ ቲያትሮች ተመልካች በጣም የመጡ ግን በቲያትር ቤት የወደቁ ቲያትሮች ናቸው። ከአንድ ቲያትር ቤት ወድቀው ሌላ ቲያትር ቤት የሚያልፉ ናቸው። የሚያልፉበት መንገድ ግን ምን ነበር ቢባል ገንዘብ ነበር። ይህን ማረጋገጥ እችላለሁ።
አንድ ጊዜ የደሞዝ ቀን አስገመገምን። በጣም አንዳንድ መናገር ያለብኝ ነገር ደሞዝ እየወሰዱ ብድግ እያሉ ደሞዝ እየተቀበሉ እየመጡ ነው ገምጋሚዎቹ የሚገመግሙን። እና እዛ ጋር ደግሞ ያበደራቸው ሰው ያለ ይመስለኛል፣ ብቻ ይቀበላቸዋል። እየተበሳጩ ነው የመጡት። Last ላይ ቲያትሩን ጣሉት።
ለደሞዙም የተቀመጡ ነው ይመስለኝ። በቃ ቆመዋል። የዛሬ 10 ዓመት የተቀመጡ በገምጋሚነት የተቀመጡ ሰዎች አሁንም ይገመግማሉ። የሆነ ቲያትር ቤት የሚሰራ ገምጋሚ መጥቶ እሷን ግን ተው እንደው ተዋት፣ እሷን ተዋት ምናምን ይልሃል። ያውም በጣም የምታከብረው የዛሬ ምናምን ዓመት የምታከብረው እሱን እሆናለሁ የምትለው ሰው ነው።
የማሰብ ነፃነታችንን የሆኑ ሰዎች በ personal interest ኣቸው አማኑኤል ሁለት አይን የለውም፣ ስለዚህ በቃ እኔ ደግሞ ሁለት አይን ያለው ሰው ነው መድረክ ላይ ማየት የምፈልገው ብሎ አንድ ግለሰብ ቲያትሩን ይጥለዋል ማለት ነው። So የመገምገምን መብት በቲያትር ቤቶች አሳልፈን የሰጠነው ለ personal ለግለሰቦች ፍላጎት እንዲሟላ አድርገን።
ዱር ያደረ ፍቅር የሚለው ቲያትር ሜጋ ወደቀ፣ ሀገር ፍቅር ግን አለፈ። የሰዎች ፍላጎት ላይ የተመሰረተ።
የቀደምት ደራሲዎች የጠፉት በነገራችን ላይ በጣም ብዙ መጽሐፍ የሚችሉ ሰዎች በሂስ ነው የጠፉት። አንድ ሁለት ሶስት መጽሐፍ ጽፈው የጠፉ ደራሲያኖች አሉ። ከዚህ አንጻር እኔ ግምገማ አያስፈልግም ከሚሉት ወገኖች ነኝ።
አንድ መንግስት clear የሆነ አቋም ይዞ ይኸው ተቋም አለኝ፣ እኔን የሚሰድብ ነገር አታቀርብም፣ ሃይማኖት አታጋጭም፣ ያንተ ስራ እንዲህ መሆን አለበት ብሎ የግምገማ መስፈርት አውጥቶ አንድ ይሄን እንገመግማለሁ፣ ሁለት ይሄን ብሎ መስፈርት አውጥቶ አስቀምጦ በዛ መንገድ ከገመገመ እንደዛ ይገባኛል። በህገ መንግስቱም በህጉም ቅድመ ምርመራን አስቁሞ ሲያበቃ ከዛ በኋላ ግምገማ በሚል ደግሞ በጓሮ ማለት እቺ በእጅ አዙር ነገር ግምገማ የሚያደርጋት ነገር ለእኛ በተለይ በነፃ ለምንሰራ ሰዎች ሴንሰርሺፕ ነው። ራሳችንን ሰልፍ ሴንሰር እንድናደርግ ራሳችንን እንድንመረምር እንገደዳለን።
የግል አዘጋጆች ነፃ ሆነው ሊሰሩ ይገባል የሚለው በመድረኩ ላይ በደማቁ ተሰምሮበታል።
ኢንተርፕራይዞች እኮ ገንዘባቸውን ዝም ብሎ ሜዳ ላይ አያፈሱም። ተመልካች አገኛለሁ፣ መድረክ ላይ ይቆይልኛል፣ ለእኔም ጥሩ ስም ይሆነኛል፣ ለሙያውም አስተዋጽኦ ይሆናል የሚሉትን ነው ይዘው የሚወጡት።
Independent theatre maker ማንም አይገመግመውም። አዳራሽ አከራይን ካልኩ አንድ martial art እንደምታከራየው ወይም የሆነ ሙዚቃ ምሽት እንደምታደርገው ፊልም እንደምታከራየው ታከራየኛለህ እንጂ ይሄ ስራሽ ሃይማኖት ያጋጫል እንትን አያጋጭም ልትለኛ አትችልም የሚል አሁን ያለኝ አቋም የትኛውም ቲያትር ቤት ማንኛውም ተቋም መገምገም አይችልም እኔም ብዬ ነው ማስበው።
ኢንተርፕራይዝ ግን መገምገም አለበት ብዬ አላስብም። ልብስ ገዝቼ ምን ገዝቼ በጣም ብዙ ወጪ አውጥቼ የሰራሁት ቲያትር አይታይም ቢሉ ብሔራዊ ቲያትር አሁን ቴዎድሮስ ራዕይ የት ነው ላሳየው የምችለው? እነሱን አምነን የሰራ ነው።
ግን ተሟጋቾቹ ጽንፍና ጽንፍ አልቆሙም። ቅንነትና ሙያዊ ሂስን መሰረት አድርገው በሌላ በሶስተኛ እይታ ላይ ተገናኝተዋል።
አንድ ሙያ እንደ ሙያ በባለሙያዎች ሊታይ ሊተች ሊዳሰስ አይገባም ወይ? ሙያው በራሱ parameter ኦች አሉት አይደለም? በእያንዳንዱ ዘውግ ላይ parameter ኦች አሉ። እነዛን ተመልክቶ መዳሰስ የለበትም ወይ? እንደው እኔ አልገመገምም፣ አይ እኔ ብቁ ነኝ የሚለው መንፈስ እንደ ባለሙያ ክፍተቶች የምናይበት ሀሳብ አይደለም ወይ? እይታ አያስፈልገውም ወይ? እኔ ከዚህ parameter አንጻር ብንዳስሰው።
ትክክለኛ ጥበቡ እንዲህ እንዲህ ነው፣ እንዲህ እንዲህ ጎሏል፣ እንዲህ እንዲህ ጥንካሬ አለው፣ እንዲህ እንዲህ ቢጨመርበት እንዲህ ነው ተብሎ የሚሰራ ስራ በእውነት ከልብ ከቅንነት ከሆነ እኔ ግምገማን ከሚደግፉት አንዱ ነኝ።
የሚቀርቡ ቲያትሮችን ለማሳየት ባለሙያዎችን ሰብስቦ ምን ይመስላችኋል ይህንን ብንሰራው ብሎ ተመካክረው የሚሻሻለውን አሻሽለው የሚወድቀውን ጥለው የሚነሳውን አንስተው ቀጥለው ሊሰሩት ይችላሉ።
ነቃሽ የሚል አንድ ቲያትር የጋሽ ዮሐንስ ብርሃኑ ቲያትር እኔ እዚህ አዘጋጅቼ ነበር። ሀገር ፍቅር ቲያትር ከ50 በላይ አርቲስት ነው ይዞ የመጣው ቲያትሩ። እስቲ እዩን ገምግሙን፣ እንዴት ነው የሰራ ነው አለ። የእኛ ግምገማ ያኔ ነበር። እነሱ ከነገሩን በላይ ግን ቲያትር ቤቱ አልነገረንም።
ቲያትር ቤቶቹ በራሳቸው ለራሳቸው የሚመጥኑትን መልማዮች ወይም ደግሞ ገምጋሚዎችን ከያዙ ይሄ እንዳለ የሚነሳው ክርክርና ምናምን ነገር አይኖርም። ምርጥ የሚተማመኑባቸው እነማዚ ይሄ ሰውዬ ለምን እኔን ይገመገመኛል? ምን ስለሆነ ነው የሚገመገመኝ? አንድ ሁለተኛ ምንም ነፃነቴን መጋፋት የለበትም ብለው ማይሉት፣ አዎ ይሄ ሰውዬ ካለ ልክ ነው፣ እዚች ጋር ተሳስቻለሁ ማለት ነው የሚሉበትን ባለሙያ መፍጠር።
እንዴት ተሻሽሎ መቅረብ ይችላል ብሎ ማሰብ የሚችል ገምጋሚ ሳይሆን ሌላ ሀገር dramaturge ይሉታል፣ እኛ ሀገር እንደዚህ አይነት ሰው ቢኖር ደስ ይለኛል። ከዛ በኋላ ምን ይሆናል? ሀሳቡ እየገዛ play ተገኝቷል፣ አሁን ማን ይጻፈው እያልን እንደ አዲስ እየተጻፈ እንደ አዲስ እየተዘጋጀ ስራዎች እየተሻሻሉ እንዲቀርቡ መሆን ይችላል። ወደዛ ደረጃ እንድናድግ ቢሆን ደስ ይለኛል።
ምንም እንኳ ግምገማ በእኔ ሕይወት ላይ አሉታዊ ተጽዕኖ ቢኖረውም ግምገማ ከምለው literary criticism መኖር አለበት ባይ ነኝ። Color ይኖረናል እንደ ሀገር አሁን institution መኖር አለበት ባይ ነኝ። ኢትዮጵያ ሲባል የኢትዮጵያ የራሷ የሆነ color ቢኖራት like እንደ ሆሊውድ፣ ኖሊውድ፣ ቦሊውድ አይነት ነገር ተቋማት ላይ መገንባት ብንችል አሪፍ ነው።
ወደ ሙዚቃው ጋር ስንመጣ የሙዚቃ የዜማ እውቀት ባይኖረኝም ግጥም ግን እውነቴን ነው ምላችሁ፣ ምን ነው ጆሮአችን እስኪቆመጥጥ ድረስ የሚገጠሙ ግጥሞች አሉ። እነዚህ ለእኔ ሳንሱር መደረግ አለባቸው እላለሁኝ። እንትን አይደለም፣ አድማጭ አይደለም የሚዳኛቸው፣ አድማጭን የሚያበላሹ አድማጭን የሚያንጋድዱ ናቸው። ትናንሽ የኔ ልጆች ምናምን እየሰሙ ያ ጥሩ ነገር እየመሰላቸው ነው የሚሄዱት። ሲሆን ሲሆን እነዛ ሰዎች ድጋሚ እንዳይዘፍኑ ቢደረጉ። ሙዚቃው እኮ ግጥሙ እኮ የቲያትሩ አካል ነው። እጅና ጓንት ናቸው። እነዚህን እያረምን ስንሄድ ከሙግት ከፍ ያለን እንሆናለን። ወረቀት ላይ እናስቀምጣለን። ከዛ የምንሟገተው ማንን እንሆናለን? እነዚህ አትሰሩም የሚሉን ከፍ ያሉት አሉ አይደሉም? በመንግስት ተወክለው የሚመጡት ከእርሻ ሰብል ይመጡና፣ እርሻ ሰብልን መናቂ አይደለም፣ ከእርሻ ሰብል ይመጡና ቲያትርን ለመምራት እንትን ይላል። እኛም እኮ ወደ እርሻ ሰብል ስንሄድ የእርሻን መርህ ስለማናውቀው እንጋደዳለን አይደለም? በሙያው ነው መመራት ያለበት።
ተጋባዥ እንግዶችም ሙግቱን ግዘፍ በሚነሱ ሀሳቦች አስረውታል።
ሂስ ባልተነበቡ ሁለት መስመሮች መካከል ያለን ሶስተኛ መስመር የማግኘት ጥረት ይመስለኛል። ከተችነቱ ይልቅ አዋልዶ ሀሳብ የማውጣት interpret የማድረግ ብቃቱ ይመስለኛል ሂስን ሂስ የሚያደርገው የ interpretation ስራ ነው። ሀያሲ እውነተኛ ከሆነ የአንድምታ ሰሪ የፈካሪ ተግባር ነው እንጂ የሚኖረው የሰባሪነት ሚና አይደለም የሚኖረው። ቢያሟላ ብሎ የሚመኘውን ጥቂት ሀሳብ ይጨምርና የበለጠ ግን ይተረጉመዋል፣ የበለጠ ግን ያብራራዋል፣ ያስፋፋዋል። የኛ ይሄ የማጮል ወይም የመጣል የመስበር ስርዓት ያላቸው የሂስ ባህሎች ፈጽሞ ያነጹንም አይመስለኝም፣ በጣም የጎዱን ይመስለኛል። ይሄ ሲባል ግን ጨከን አይባል ማለት አይደለም። አዝማሚያችን አንዳንድ ጊዜ በጣም ማይረባ አካሄድ ካለ ጠንከር ብሎ መናገርም በጣም አስፈላጊ ይመስለኛል። እሱ ሊጠላ አይገባም ባይ ነኝ።
ጥበብ ደግሞ ለማደግ በእውነት እንዲህ አይነት ውይይት እጅግ በጣም አስፈላጊ ነው። Controversial ነው። ገምጋሚ የሚያስፈልጋልም አያስፈልግምም። ባለሙያዎች በዚህ ረጅም ጊዜ ያሳለፉ ሰዎች የተወሰነ አስተያየት ቢሰጡ መልካም ነው።
10 ጅራፍ ትቀጣለህ።
የጥበብ አድማስን የሚገድብ ግድግዳ እንዳይኖር እነሆ የጥንቃቄ መልእክት።
በጥበብ ውስጥ እኔ እስከማቅ ድረስ አንድ ህግ ነው ያለው፣ እሱም ህግ አለመኖሩ ነው። ምክንያቱም እያንዳንዳችን ፍላጎታችንን ነው መወጣት የምናደርገው። ስለዚህ ፍላጎታችንን ስንወጣ ግን ማህበረሰብ የምንለው አለ። ማህበረሰብ የቀረጸው ነገር በዚያ ስታንዳርድ እንድንሄድ ይደረጋል።
የስነ ጥበብ imagination በፍጹም ገደብ ሊበጅለት አይገባም ከሚሉት ውስጥ ነኝ። Imagination ኑ የደረቀ community በምንም ታምር ትልቅ ደረጃ ላይ ይደርሳል ተብሎ አይገመትም። Imagination ደግሞ ጣሪያና ወለል ያላት አይመስለኝም። ስለዚህ ዝም ብላ መለቀቅ ያለባት ጉዳይ አለ። ጥቂት የ form ቅንብቦች ያስፈልጋሉ። ግን art ይሁን መጀመሪያ።
የሙግቱ መዳረሻ አሸናፊና ተሸናፊን መለየት አይደለም፣ ኪነ ጥበብን ማዳን እንጂ። ለዛም አንድ እርምጃን ተራምዶ የቤት ስራም አሳይቶ ተጠናቋል። ሰላም።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ሽርፍራፊ ደሞዝ ብለን የዚችን የህፃን ልጅ የነገን ተስፋ ጨለምን አይደል?
አንደኛዋ ተባባሪ ራስሽ አይደለሽ?
በል እባክህ አንተ የሚሆነ።
ምግብን ከባዕድ ነገሮች ጋር መቀላቀል የወንጀሎች ሁሉ አውራ ነው። እንዲህ አይነት ነውረኛ ተግባር የሚፈጽሙ ሲያጋጥሟችሁ ለፍትህ አካላት ወይንም በነጻ የስልክ መስመራችን 8482 ደውለው ያሳውቁን። የኢትዮጵያ ምግብና መድኃኒት ባለስልጣን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜናና መዝናኛ ቻናል ወደ እናንተ በውበት በሀገር ፍቅር እየደረሰ ይገኛል። ሀገርና ጥበባችን ማለት ነው። ዛሬም በርካታ ጉዳዮችን እያነሳን የኪነ ጥበብ ስራዎችን ወደ እናንተ እያደረስን ወደ ተመልካቾቻችን ቆይታ እያደረግን እንገኛለን። አሁን ወደ ስዕሉ እንሂድ።
ቀደም ሲል ብለናል የማንገባበት የጥበብ ዘርፍ የለም። አሁን ደግሞ ወደ ስዕል ልንሄድ ነው። በአዲስ አበባ ሙዚየም ተዘጋጅቶ የነበረ የአንድ ሰዓሊ ስራዎች ቀርበው ነበረ። ከስራዎቹ ባሻገር የተለያዩ ሀሳቦችን ባልደረባችን የእናት ፋንታ ውቤ ከሰዓሊው ጋር እዛ አካባቢ ካገኘቻቸው ሰዎችም ጋር እንግዲህ ቆይታ አድርጋለች። የስዕል ስራዎቹ ምን አይነት ሀሳቦች ያዙ የሚለውንም ታስቃኘናለች።
ቆይታችሁ ያማረ እንዲሆን ተመኘን። መልካም ጊዜ ይሁንላችሁ።
ስራዎቹን ሳያቸው mixed medium ናቸው። ዳንኤልንም በትምህርት ቤት አውቀዋለሁ ከዚህ በፊት እና mixed medium self portrait ኦችን እና አሻሚ እያደረገ ነው እየሰራቸው ያለው። ከዛ ባለፈ ስራዎቹ በጣም ደስ የሚሉና የሚያማምሩ African ቀለሞች የገቡባቸው ናቸው እያደባለቀ የሰራቸው። ከዛ ባለፈ እንደ ኤግዚቢሽኑ እንደ ሀገራችን እንዳለንበት ሁኔታ 40-30 ስዕልን challenge አድርጎ ሰርቶ በራሱ ጥረት እዚህ ላይ መቅረቡ ለእኔ ደስተኝነትና ትልቅ ለእኔ መነሳሳት ነው የሚፈጥርልኝ።
ከሀገር እና ጥበብ ሁሉም እንደየሀገሩ በተለያየ ዓለማት ላይ የራሳቸው የሆነ መለያ character እንዳላቸው ሁሉ ኢትዮጵያ ውስጥም የራሳችን መለያ አለን። ለምሳሌ መጽሐፍ ቅዱስ ላይ የተጻፈው ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን አይስትም የሚለው ሀሳብ ራሱ ትክክለኛ ሀሳቡን ያገኘ ይመስለኛል። አሁን ላይ በዳንኤል ስራዎች ላይ እንዳየሁት ከሆነ የሚስላቸው አንዳንድ ስዕሎቹን በደንብ harmony የሆነ color ኦች ወይም ደግሞ ከተለያየ የቀለምና የ form የ style ኦች ምናምን ስብጥሮች ያሉበት ነው እና somehow ኢትዮጵያዊነትን በዛ መልኩም የገለጸበትም ያለ ይመስለኛል።
ዳኒ አብረን የተማርን አንድ batch ነን። ስራዎቹ በጣም ደስ ይላሉ። አጋጣሚ ሆኖ ወደ እኔ ቤት አቅራቢያም ነው የሚኖረውና ስራዎቹ በጣም ደስ ይላሉ። ያው ግራፊክስ ናቸው፣ ግን እንደ experiment እንደዚህ graphics ን ከ collage ጋር አንድ ላይ ደባልቆ experiment ያደረገበት ነገር ደስ ይላል። ከስራዎቹ ደግሞ ይበልጥ እቺን ስራ ወድጃታለሁ። ማለት ስራዋ ስሜም ተስፋ ስለሆነ ይሆናል አላውቅም፣ የሆነ ተስፋ ነገር አላት። ማለት አፍሪካ አርግዛ ያው ሀገር በሴት ትመሰላለች ብዙ ጊዜ እና ያለውን ማለት ውስጧ እንደምታየው ወይ ልጅ ምናምን አይደለም። እዚህ ጋር ጀንበር በተስፋ ይመሰላል እና እቺ ስራው በጣም ወድጄዋለሁ። እንደገና background ላይ የምናያቸው አንዳንድ እንደዚህ element ኦቹ ምናምን ደስ ይላሉ። Colorful ነው ማለት ህብር harmony ይፈጥሯል፣ አይረባበሽም። ይሄን ወድጄዋለሁ። ሌላው ግራፊክሶቹም ደስ ይላሉ፣ በጣም ወድጃቸዋለሁ። እንደ ሀሳብ ይህንንም ስራ ብታየው ስለ ሰላም የገለጸበት አብዛኛው ደስ ይላል።
ስራዎቹም ላይ የምታያቸው ትንሽ የ facial expression የሚባል አለ እና የፊት ሁለንተናዊ ገጽታዎችን በተለያዩ ነገሮች በ mixed media ምናምን በሚገለጹ መንገዶች አሉ። ቀለም ቅብን ጨምሮ በእነሱ ነገሮች ነው እየሰራሁት ያለሁት። አንደኛው በ oil ም የተሰሩ አሉ፣ በ acrylic የተሰሩ አሉ፣ በ collage የተሰሩ አሉ፣ እንጨት ላይ የተሰሩ አሉ። በ oil ም ሆነው አጠቃላይ mixed media ብዬ የሰሯቸው ናቸውና ብዙ አይነት ስብስብ ነው ያለው። Idea ሁሉም የራሳቸው የሆነ ሀሳቦች ያላቸው ሲሆኑ በነዛን ግን ይገለጻል ብዬ እኔ በማያቸው ወይም ደግሞ የስዕል ኤግዚቢሽኑ በዙሪያችን በሚል ርዕስ የተሰራ ነው እና ያንን በዙሪያችን የሚለውን ሀሳቦች በተለያየ መንገድ ለመግለጽ ሞክሬያለሁ። ከነዚህ ጋርም ስንነሳ እዚህ ላይ እንደምትመለከቻት ይሄ እዚህ ጋር አሁን ኢትዮጵያን አሁን ካለንበት የሆኑ ብዙ አይነት ውስብስብ ነገሮች አንጻር ብዙ ቀለማትን ለመጠቀም ሞክሬያለሁ። ግን እነዛ ቀለማት ብሔራችንን ይወክሏል ብዬ አስባለሁ። እሷ ግን ሁሌም ከፊት ማስቀደም ያለብን ሀገራችንን ነው የሚልና ይሄ እኛ አሁን ካለንበት ንትርክ ምናምን ውጪ ብሔርን ሳይሆን ሀገር መቅደም እንዳለበት የሚል ስሜት ነው ያለኝ እና እዚህ ጋር መቅደም ያለበት ይሄን ሁሉ ግን ይሁንላ የሚፈታል ብዬም ስለማስብ ነገ እሷ እዚህ ጋር ቀድማ የምትወጣበት ነገር ይፈጠራል ብዬ አስባለሁ። ነገ ግን ሁሌ ነገሮች ይጠራሉ ብዬ ስለማስብ እሷን ወደፊት ያመጣዋት ከነዚህ ሁሉ እንትኖች ቀድማ እንድትታይ የሚል ሀሳብ አለኝ እና በዛ ነው ጥበብን በተለያየ መንገዶች ይገለጻሉ። ጥበብን ስንገልጽበት የምንጠቀማቸው የራሳችን የሆኑ የአሳሳል ዘይቤ ቢኖረንም ግን ከነሱ አንጻር ደግሞ ስናስበው እዚሽ ጋር የምታየው በ traditional መልኩ ነው የሰራኋት። ጥበብን ደግሞ የሚያመጣው ባህላዊ ነገሮችን ብዙዎቻችን ያለን ነው። እኛ ሀገር ላይ የምንጠቀማቸው ሁሉ ነገር በባህላዊ ነገሮች ያሉ ሰዎች ነን እና እዚህ ጋር የምታያት የዚህ ጋር ትንሽ ከሌሎች ስዕሎች ወጣ ብላ የምትታየው በ traditional መልኩ ነው የሰራኋት። እዚህ ጋር የምትታየውን ሀሳብ በእሱ መልኩ ነው የገለጽኩትና ጥበብና ስዕልን በዚህ መልኩ ነው እንዲገናኝ ያሰብኩት። እዚህ ጋር ደግሞ እንደምትመለከችው አባይ የመጀመሪያ ስናስበው ተፈጥሯችን ነው፣ ድንቅ የሆነ ተፈጥሯችን ነው እና ተፈጥሮን ደግሞ ብዙ ጊዜ ተፈጥሮ የሴት ልጅን ነው ውበት ከወንድ ልጅ ይልቅ ልናደንቅ የምንችለው እና አንዳንዴ ስናስበው ሴት ልጅን እዚህ ጋር እሷና ተፈጥሮን አንድ ላይ በማገናኘት ነው የሰራ ነው እና ሁለቱም የሆነ ድንቅ የሆነ የተፈጥሮ ውጤቶች ናቸው ብዬ አምናለሁ የተሰጠና እና እዚህ ጋር የሚታየው አባይ ውበታችን ነው። ማለትም በእሱ ላይ ተስፋ አለና ይሄ የምናያቸውን ነገሮች አሁን ወደ ነገ ይለውጠዋል ብለን የምናስባቸው ትልቅ ጥቅምን ያመጣል ብለን እናስባለን እንደ ሀገር ነው።
እዚህ ጋር ሳይ እኔ አፍሪካን እዛ ጋር እንደምታየው ሻሽ ያሰረች እና አሻሚ በዛ ውስጥ ብዙ ነገሮችን ሊያስተላልፍ የፈለገው ሞቃት ቀለሞች የአፍሪካን ፀሐያችንን ስታዩ ሞቃት ነው። Mixed medium ሲያደርገው እኔ ይገልጽልኛል፣ ሀሳቤን ያስቀምጥልኛል ብሎ ያለውን ነገር ነው በዛ ሊጠቀም የቻለው እንጂ እንደሌላውም normal painting ም ወጥ አድርጎ በአንድ ነገር መጠቀም ይችል ነበረ። ግን ከዛ በተሻለ ሁኔታ ይሄን ያስቀምጥልኛል ብሎ ስላሰበ ነው ውስጡ የሚሰማውንና የሚለውን ስሜት ያስቀምጠው ማለት ነው። እዚህ ጋር ደግሞ በተለየ መልኩ ነው ውስጡ ልክ more እዚህ ጋር ሲመጣ collage እያደረገ እየለጣጠፈ እንደ ሞዛይክም ያስቀምጣቸዋል፣ እንደ silk screen ም ህትመቶች ያስቀምጣቸው እና በዚህ መልኩ የራሱን አሻራ፣ የራሱን እይታ፣ የራሱን ስሜት በራሱ መልኩ አስቀምጧል ብዬ ይህ የእኔ ስሜት ይህን በዚህ መልኩ ነው የተረዳሁት።
እዚህ ጋር የደም ትስስራችን ሁሉ አለበት ብዬ አምናለሁ እና በዚህ መልኩ የተገለጹ ስለሆኑ አንደኛው ሀሳቡ በቃ አባይ ውበታችን ነው፣ ይሄን ልንጠብቀው ይገባል የሚል ሀሳብ ነው። እዚህ ጋም ያለው የተጠቀምኩበት የኢትዮጵያ ብዙ አንገት ማለት ብዙ ነገርን ይችላል እና የእኛን ብዙ ነገር ችሎ ማለትም ይሄ ትልቅ እኛ ሰው ነን ብለን የምንገለጽበትን ጭንቅላት ምናምን የመሳሰሉትን ያንን ችሎ የያዘና ብዙ ነው እና እኔ ኢትዮጵያን እዚህ ላይ ማየት ደግሞ የብዙዎቻችንን ችላንና ያ በዛ ነገሮች ላይ እንደ እንትን ይዛን ያለች ሀገር ናት። አባይ እዚህ ጋር ትልቅ ተስፋ ነው የሚታየኝ። እዚህ ጋር ደግሞ ሲሆን ነው የሚታየኝ። ነገ እዚህ ጋር የሚመስል እንደ ከ green ኡ ቀጥሎ የሚታየው color ኦችን የተጠቀምኩት እንደ ይሄ ሰብሎቹ ምናምን ነገ የሆነ ነገር አባይን ወደ ጥቅም ስናውለው የሚታይ ሀሳቦች ነው ያለው እዚህ ላይ። እሺ፣ እዚህ ጋር ስንመጣ ደግሞ ትንሽ ከዛኛው ለየት የሚለው አንደኛ mixed media ነው የሚባል ነው የተጠቀምኩት። Canvas ላይ ነው፣ color ኦችን ውስጡ አለው የተሳሉበት፣ ግን color ኦችን በመለጣጠፍ እንደ collage በመጠቀም የተሰራ ነው። ልክ በጣይቱ አይነት ደግሞ በጣም ጠንካራ ሴቶች አሉ ብዬ አምናለሁ እና በብዙ ችግር ውስጥና በብዙ መከራ ውስጥ ሆነው ራሳቸውን በደንብ እንደ ጀግና የሆኑ ሴቶች አሉ ብዬ አምናለሁ እና ያንን ነገር ይገልጽልኛል ብዬ ነው ይሄን የተጠቀምኩት። Facial expression ይገልጻሉ ብዬ የማምንባቸው ናቸው እና ከነዛም መካከል እዚህ ጋር የምትመለከቱት ሰላም ቅርባችን ነው እና እኛ አርቀን የምናየው ቅርባችን ያለውን ሳይሆን ጥቁሩን ነገር ነው። ወደ ጨለማ የማየት ብዙ ጊዜ ችግሮች አሉብንና ተስፋም አለ፣ ሰላምንም ማምጣት ይቻላል ብዬ አምናለሁ። ያም በመነጋገር ከጦርነት ባሻገር ውጪ በመነጋገር ማመን ያለብን ሰዓት ነው ብዬ አምናለሁ እና ሰላም ግን በዚህም ሲታይ ሰላምን አናይም። እኛ ማየት በጣም ችግር ነው እየመጣብን ያለው እንጂ ሰላም ግን ቅርባችን በጣም የተጠጋን ማምጣት የምንችለው ሀሳብ ነው እና ይህን ነገሮች ነው የሚገልጽ። እዚህ ጋር ደግሞ የምትመለከቱት የሚታዩት እዚህ ጋር አጠቃላይ ወደ mixed media መተናል። Graphical ነገሮችን ነው የሚያመለክቱት። ማለትም ትንሽዬ ወደ ጥቁረትን ብርሃንን የሚያሳዩ ነገሮችን ተጠቅሜ በ mixed media collage በሚባለው አሰራር የተሰሩ ስራዎች ናቸው። ሁሉም የራሳቸው የሆነ expression አላቸው። ማለትም የፊት ገጽታዎችን ተጠቅሜ የሰራኋቸው ሀሳቦች ናቸው። ሁሉም የራሳቸው ሀሳብ ቢኖራቸውም ግን በተመሳሳይ ሚዲያ እኔ ያንን ሀሳብ ይገልጽልኛል ብዬ የማስበውን ነገሮች ነው የሰራኋቸው። እነዛ ማለት ምንድን ናቸው? Expression ኖች ብዙ ነገሮች አሉ። በሀዘን አለ፣ ደስታ አለ፣ ቁጣ አለ፣ ቂም አለ። እነዚህ ነገሮች አለ። ማለትም የሚታይባቸውን ሰዎች ላይ ይፈጠራሉ ተብሎ የሚታሰበውን ነገር አይቼ እኔ ደግሞ በ face ኣቸው ላይ የማየውን ነገር እኔ ደግሞ በ art መልክ ለመግለጽ ነው እየሞከርኩ ያለሁት። እዚህ ጋር የምትመለከቱት ተመሳሳይ ነገሮች አሉት፣ ግን ያው ለየት የሚያደርገው እዚህ ጋርም የተወሰኑ የልጅ እንትኖች ይታያሉ እና እዚህ ጋርም ሃይላንድ ሲያጠጣው ነው የሚታየው እና እኛ በብዙ የውሃ ችግር አለብን ተብሎ ማይታሰቡ አባይ ልጆች ተብለን የምንታሰብ ሰዎች ግን ውሃ የሚጠማናል እና ማለትም ብዙ የተቸገሩ ልጆች ድርቅ ጭራሽ ይመጣብናል እየመጣብን ያለን ሁኔታ ላይ ያለ ነው እና ይህን ነገር ሳስበው ትንሽ ይሄን እንደ ጠብታ አስበዋለሁ። ማለት ከአባይ ትንሽዬ ነገር እንደምንጠቀም ነው የሚታየኝ እኔ እየተሰማኝ ያለው። በእርግጥ አሁን እየተሰራበት ስለሆነ ይሄ ነገ ያ ነገሮች ጠፍተው የምናይበት ነገር ይከሰታል ብዬ አስባለሁ።
በጣም የመሰጠኝ አሁን ይሄ በጣም የሚያስደንቀኝ ከስዕሎች ውስጥ አንደኛው ይሄ ነው እና የኢትዮጵያን flavor በተወሰነ መልኩ የገለጸበት ይመስለኛል። ይሄ ካሉ ስዕሎች ውስጥ አንደኛው ነው እና ሌላም ሌላም ስዕሎች አሉ። እንደ እሴት የምናያቸው ብዙ ነገሮች አሉ። ለምሳሌ ብሔር ብሔረሰቦች ላይ ወይም ደግሞ የተለያዩ የቋንቋ ነገድ ውስጥ ያሉ እሴቶች አሉ እና እነሱ የራሳቸው መገለጫ character አላቸው። የብዙሀንን መልክና ውበት የያዘ ስለሆነ ስዕሎቹም ላይ የዚህ አይነት harmony፣ የዚህ አይነት ስብጥሮች ያየውበት ነገር አለ።
ለየት የሚያደርገው በ oil ሸራ ላይ የተሰሩ ስራዎች ናቸው። እዚህ ጋር ደግሞ ቅድም እንዳልኳቸው የተለያዩ ማህበረሰቦችን በማየት የምሰራቸው የ art እንትኖች ናቸው እና ስብስቦች ናቸው። እዚህ ጋር የማየው አለ ማለት ልፋትን የሚገልጹ ሀሳቦች፣ ማለትም ትንሽዬ ወረድ ብለው የሚሰሩ በላባቸው የሚኖሩ ሰዎችም ያሉበት ማህበረሰብ እንደመሆኑ መጠን ልክ እነዛን ደግሞ represent ያደርግልኛል ብዬ ማስበው ይሄኛው አንደኛው ስራ ነው። ሁለተኛው እዚህ ጋር ደግሞ በእንጨት ላይ ነው የተሰራው። እንጨት ላይ ሆኖ oil ን ተጠቅሜ ነው የሰራሁት። ማለትም በ material መገደብ እንደሌለብን አምናለሁ እና እኔ የተለያዩ ነገሮችን መሞከር ደስ ይለኛል እና በእነሱ ነገሮች ላይ መሞከር ሞክሬያለሁ። እዚህ ጋር እንደምታዩት ጣውላ ላይ ተሰርቶ በ oil የተሰራ ነው። ግን እዚህ ጋር የሚያመለክተው ይሄ street ወይም ደግሞ ጎዳና የምንለውን ነገሮች እዛ ላይ የምናያቸው ልጆች ትንሽ represent እኔም አይቼ እነሱን ወደ art የምገልጽበት መንገድ አንዱ ነው እና ይሄኛው ይሄን ይመስላል። ከነዚህ ጋር ደግሞ ትንሽ የዚህ ጋር ለየት የሚያደርጋት ያው ብዙ ማህበረሰብ እንዳለ ሆኖም ደግሞ ቆንጆ ሰዎችም እንዳሉ ይታየናል እና በነዛ ውስጥም ውበትን ደግሞ ገልጸን ደግሞ አንድነትም እንዳለ ይሰማኛል። ቆንጆ ነገሮች ላይ ብዙ ጊዜ እኛ ያለንበትን እነዚህ ቀለሞች የተጠቀምኩት ብዙዎቻችን አሁን ካለንበት የብሔር ብሔረሰቦች አንጻር በህብረት ሲሆን እንደ harmony ሆነን ልዩ ነገሮችን ይፈጥራል እና ውበትን በእንደዚህ አይነት መልኩ ነው እኔ እዚህ ጋር ለመግለጽ የሞከርኩት።
እንደ art ም ወይም እንደ ድርሰትም ራሱ የሚገርም አደራረስ ያየውበት ወይም የሚገርም ድርሰት ያየውበትም ስዕሎች አሉ። አንድ ሰዓሊ አንድን ሀሳብ ኮርኩሮት የሆነ መነሻ point ኖሮት ያንን ለመስራት እንዴት visualize ላድርገው፣ እንዴት እንደዚህ ላድርገው፣ ቀለሙን ምን ላድርገው፣ መስመሩን ምን ልጠቀም፣ plus ደግሞ የት አካባቢ ላይ ምናምን የሚሉት ነገሮች አሉ እና ይሄ ነገር በሙሉ የራሱ የሆነ የድርሰት አካል ነው። ድርሰት ማለት በምናብ ወይም ሀሳብ ላይ ያሉ ቁም ነገሮችን ወደ visualize፣ ወደ እይታ ጥበብ ውስጥ መግለጽ ማለት ነው። አሁን እኛ በስነ ጽሁፍ ዘርፍ ላይ ብቻ ነው ድርሰትን የምናስተውለው እና በ visual art ላይ ወይም ደግሞ በስዕል ላይ እና በቅርጽ ላይ ብዙ ጊዜ አይታይም። ማስመሰል ላይ ያተኮረ ዘውግ ስለነበረን አብዛኞቹ በእርግጥ በጥቂት የሚቆጠሩ ሰዓሊያኖች አሉ በተለይ ኢትዮጵያ ውስጥ።
እዚህ ጋር የምትመለከቱት አንድ አለ። እዚህ ጋር በጣም ጥንካሬ ያላቸው ብዙ አባቶች አሉ ብዬ አምናለሁ። Still እስካሁን ድረስ በጀግንነት የቆዩና ምንም ነገር ቢመጣ በቃ በምንም ሁኔታ ውስጥ ላይ ሆነው መነሳት የሚችሉ ትልቅ በቃ ሀገርን የሚጠብቁ ብለን ከነሱ ልንማራቸው ብዙ የሚጠበቅብን ነገሮች እንዳሉ ይሰማኛል እና እነዛን ነገሮች ሁሌም ሳያቸው ማስታውሳቸው ናቸው እና ከነሱ እንማርበታለን ብዬ ስለማስብ በዚህ አይነት መልኩ ነው ጀግንነትን ለመግለጽ የሞከርኩት።
እንቆቅልሽ ምን አውቅልሽ ጥያቄ ጠይቄ የኔን ሀገር ልስጥሽ፣ የእውነት ትስማሚያለሽ? ቆይ አንቺ እንቆቅልሽ የኔን ሀገር አወቅሽ፣ የአንቺ ሀገር እሴት ነው ከህልም ዓለም ማዶ ከምኞት በረዶ አንደኛው ጥያቄ ሌላኛውን ወልዶ ያ ነው እንዴ ሀገርሽ ከእውነት ወዲያ ማዶ ርቆ የሚኖረው ያ ነው እንዴ ቀዬሽ? ውዷ እንቆቅልሽ እኔ ሀገር ስሰጥሽ ምን ትሰጭኛለሽ? ስፈሪው ልስፈረው ስራሽን ስራዬን እኩል እንዲመጣ ከምሰጥሽ እኔን።
አንድ ምዕተ ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ይገርማል። የጸጥታው መናጋት ከደርግ ጊዜያዊ አስተዳደር ወይም በወታደራዊ አገዛዝ የተጀመረ ይመስለኛል። አደረጃጀታቸው ከዚያ በፊት ነው፣ በንጉሱ ጊዜ። የዛሬው ግን በ5/11/2013 ይለያል። ከቢሮ ከቀኑ 6 ሰዓት ላይ በከተማውና አካባቢ ያሉ መሳሪያ ያላችሁና የሌላችሁ ገጀራ፣ ቆንጨራ በመያዝ ወደ ፖሊስ ጣቢያ እንድትመጡ ተብሎ ታዘዘና መጡ። እኛን ልቀቁ ተባለ። ከዚያ ይጀምራል። ከጥቅምት 24 02 2013 የሰሜን እዝ ከተመታበት እስከ ዛሬ ብዙ ውጊያ፣ ብዙ ሞት አስተናግደናል። የቆቦና አካባቢው ግን ይለያል
እያለ ይጀምራል የባየሽ ማስታወሻ መጽሐፍ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁን።
እንግዲህ ተመልካቾቻችን ዛሬ የሀገርና ጥበብ የእንግዳ ሰዓታችን እናት አገናኝቶናል። ባየዋ ሲሳይ ትሰኛለች። ከዚህ የባየሽ ማስታወሻ መጽሐፍ ሰሞኑን እንግዲህ ለአንባቢያን ደርሷል። ብዙ ሀሳቦችን ያሻገረችበት ነው። እሱን አስመልክተን ተገናኝተናል።
አዎ፣ እናት ደራሲ፣ የታሪክ ከታቢ ነው ዛሬ ይዘንላችሁ የመጣ ነው። እንዳው ወደ መጽሐፉ ሀሳብ ከመግባታችን በፊት በዚህ ሳምንት ነው የተመረቀውና እንዳው ምን ተሰማሽ ከሚለው እንጀምር፣ ከዛ ወደ መጽሐፉ እንገባለን።
ከመጽሐፉ ምረቃ ጋር በተያያዘ በጣም ደስ ብሎኛል። አልሐምዱሊላህ፣ አሁንም አልሐምዱሊላህ ነው የምለው። በጎን ያጣሁት ነገር ቢኖርም የዚህ መጽሐፍ ምርቃን ባይመልስልኝም ያው ለዚህ ይደርሳል ብዬ አልነበረም የጻፍኩት።
የዕለት ማስታወሻን ጽፎ ለህትመት ማብቃት እኛ ሀገር ብዙ የተለመደ አይደለም። የተተረጎሙትንም እንኳን ብናይ በጣት የሚቆጠሩ ናቸው። እኔ የካድሬው ማስታወሻ የሚል አውቃለሁ። በ1970ዎቹ ስለተካሄደ አንድ ዘመቻ የሚያትት። የአና ማስታወሻን ደግሞ ብዙዎቻችሁ ያነበባችሁ ታውቃላችሁ። ጁልየስ ፉቺክ የተባለ የታወቀ የአይሁድ ደራሲ ደግሞ እስር ቤት ሆኖ ያጋጠመውን የጻፈው የዕለት ተዕለት ማስታወሻውን ጽፎ አስነብቦናል። የወይዘሮ ባየዋ ሲሳይን መጽሐፍ በምናነብበት ጊዜ እኔ የተሰማኝ ሶስት ጥቅም አለው ብዬ አሰብኩ። አንደኛው እንዲህ ያለ ነገር ራስን ማከሚያ ነው። ራስን ማከሚያ ነው። ምክንያቱም ውስጣችን በሐዘን፣ በጸጸት፣ በተስፋ መቁረጥ፣ በመጉደል ውስጥ በነበረ ጊዜ የምንጽናናው የሆነውን ነገር በመተረክ ነው። የሆነውን ነገር መተረክ መቻል በራሱ ያዩትን የሰሙትን እግር ደርሶ የረገጠውን ነገር መተረክ መቻል ራስን ያክማል፣ ያድናል። እሰይ የሆነውን ጻፍኩት ወጠልኝ ያስብላል። ልክ እንደ ማልቀስ ነው። ሀሳብን በጽሁፍ መግለጽ መቻል እንደ ማልቀስ ነው። ሌላኛው ደግሞ እንዲህ ያለው ነገር ቅድም እንደተገለጸው ዛሬን ለማቆያ፣ ዛሬ እየሆነ ያለውን ነገር ነገ ለሚመጣው ትውልድ ለማሰንበት ለማክረም ይጠቅማል። ነገ documentary ፊልም መስራት ለሚፈልጉ፣ ፊልም፣ ቲያትር ለሚደርሱ ደራሲዎች የሚያግዝ፣ ለካስ ይሄም ሆኗል፣ በዚህም የህይወት መስመር ታልፏል የሚለውን ነገር ያሳያል። ሌላኛው ደግሞ ችሎታን ማስተዋወቂያ ማጎልበቻ ይሆናል። የራሱን የቻለ ለካስ ይህም አለ እንዲህም እችላለሁ፣ ግጥሞች አሉት፣ ሀሳቦች አሉት።
ቀደም ሲል ያነሳሁትን ወይም ቀንጨብ አድርጌ ለማንበብ የሞከርኩትን አይነት ብዙ ታሪኮች እዚህ የባየሽ ማስታወሻ ውስጥ አለና እንደው መጀመሪያ ለመጻፍ እንዴት አሰብሽ?
ይሄ በዚህ ይሄን ብቻ አይደለም የጻፍኩት። አንዳንድ ለየት ያለ ነገር ሲኖር እጽፋለሁ። ለምሳሌ ከሚያዝያ 12 2012 በኮቪዱ ነው የጀመርኩት አጠናክሬ እንጂ ከዛ በፊትም ነው የጀመርኩት። ሁልጊዜ ይዛለሁ። የኛ ወረዳ እንዳየሽው ለየት የሚያደርገው ምንድን ነው? ኮቪድ መጣ። ኮቪድን ደግሞ እንትን ሳንል የአንበጣ መንጋ ተከሰተ። ያው ቆላማ ስለሆነ የአንበጣ መንጋ ተከሰተ። ያንን እንትን እያልን እያለ ነው እንግዲህ ጥቅምት 24 ደግሞ የሰሜን እዝ ከተመታበት ጊዜ ጀምሮ የኛ ወረዳ በከፍተኛ ደረጃ ለየት ባለ መንገድ ነው ራያ ቆቦ ወረዳና ቆቦ ከተማ አስተዳደር አንድ ላይ ስለሆነ ሁለቱ ወረዳ ከፍተኛ የሆነ አስተዋጽኦ አድርገዋል እና ይሄንን መያዝ ስለፈለኩኝ ሁልጊዜ በየቀኑ የሚያጋጥመኝን ነገር ይዛለሁ። ከዛ በኋላ ነው ደግሞ ይሄ ሐምሌ 5 ከፍተኛ ውጥረት የነገሰበት አልፎ አልፎ ከፍተኛ ድምፅ የሚሰማበት ጊዜ ስለነበር ከቢሮ ውጡ ተባለ። ወጣን። ወጥተን ስንሄድ ነው እንግዲህ ያነ ድምፅ ያነ ከፍተኛ የሆነ ድምፅ ከኛ ቤት ማዶ ነው ይታያል። ሲተኮስ ይታየኛል። አሁንም ቢሆን ያየሁት ነው የሚመስለኝ በአእምሮዬ ውስጥ ስላለ ማለት ነውና ያንን ነው ለመያዝ የሞከርኩት። ከዛ ወዲህ ያለውን ያው በየቀኑ እየተጠናከረ እየተጠናከረ መጣና ሐምሌ 16 እነሱ ገቡ። ሲገቡ ያው እኔም ሸሸሁ የተወሰነ ቀን አፊያን ይዤ ወጣሁ።
የልጅ ልጅ
የልጅ ልጄ ማለት ነው ይዤ ወጣሁ። ከዛ ያው የምጽፈውንም ሁሉ ማለት ነው በየሄድኩበት በያረፍንበት ቦታ ከፖርሳዬ ውስጥ ስለነበረ እያወጣሁ እጽፋለሁ። ወደኛ አካባቢ ሲመጡ ደግሞ ደብቃለሁ። ከከብት በረት ምናምን ውስጥ እንደዚህ ሸሸቅ ምናምን እያደረኩ አደርጋለሁና እንግዲህ ድንገት ነው ኃይሌ ሲመጣ ከሀያት ሞት በኋላ።
ኃይሌ ማለት ልጅ።
ኃይለ ማርያም ያው ትናንትና ሲመረቅ በይፋ ልጄ ብዬ የጠራሁት ልጄ ነው፣ የወለድኩት ልጄ ነው። ግን ያደገው ከ40 ቀን ጀምሮ እናቴ ጋር ስለሆነ እንደ ወንድሜ ነው የማየው። እሱም እናቴ ብሎ ጠርቶኝ አያውቅም። እኔም ልጄ ብዬ ጠርቼው አላውቅም።
ስለዚህ የትላንትናው መድረክ ትልቅ
አዎ ትልቅ አጋጣሚ ነው።
ትልቅ አጋጣሚ ነበር።
እዛ መድረክ ላይ በይፋ ልጄ ብዬ እንድጠራው በታዳሚዎቹና በተመልካች ፊት ነው የተናገርኩት።
ስለዚህ ወንድምም ልጅም አለሽ ማለት ነው።
ልጄም ወንድሜም ሶስት የልጅ ልጆች አሉኝ።
በጣም አሪፍ። እንግዲህ የባየሽ ማስታወሻ መጀመሪያውኑ ሀሳቡ ታትሞ ለአንባቢያን እንዲደርስ አልነበረም። እንዳው ምን አይነት መንፈስ ምን አይነት ኃይል ነው ታዲያ ጻፊ ጻፊ ይልሽ የነበረው?
Diary መጻፍ ልምድ ነበረሽ፣ የግል ማስታወሻ።
አዎ፣ እኔ ያው የሁለገብ የግብርና ባለሙያ ነኝ። ልማት ጣቢያ ሰራተኛ ነበርኩ እና ከዛ ያገኘሁት ነው። በየቀኑ የምንሰራቸውን ስራዎች አቅደናል። ያንን እቅዳችንን የተከናወነውን በየቀኑ እንጽፋለን፣ ያልተከናወነውን ደግሞ ለነገ እንዲከናወን እንጽፋለን። ያ ነው diary። ስለዚህ ከዛ የተነሳ ይመስለኛል እኔም የራሴን የግል ህይወቴን የሚያጋጥመኝንም ደስ ሲለኝም ሲከፋኝም ሲሞትብኝም ሰርግ ስሄድም ሁልጊዜ እጽፋለሁ እና ከዛ ይመስለኛል የወሰድኩት የግብርና ባለሙያ መሆኔ ይመስለኛል።
ተጨማሪ ስራ ነው በነገርሽ ላይ። ስለዚህ ደራሲ፣ ገበሬ፣ እናት።
ግብርና
እኔን የገረመኝ ማለት ምናልባት እየሄድሽ የነበረበት መንገድ ይኖራል። አጻጻፉ ግን በትክክል የስነ ጽሁፍ ውስጥ የኖረ አይነት ሰው የሚጽፈው አይነት ቃላት አጠቃቀም አይበታለው። ተረጋግቶ እየጻፈ ያለ ሰው የሚመስል እና እስቲ እንደው ስትጽፊ አሁን አንዳንድ ቦታዎች ላይ የምርም በጣም ጦርነት ድምፅ የሚረብሽበት ምናምን ስሜት የሚረበሽበት ጊዜ ይኖራል እና እስቲ እንዴት አጣጣምሽው የሚለውን።
ነው። አሁን ሌላው እቤቴ ቁጭ ብዬ ሊሆን ይችላል የጻፍኩት፣ ግን በዚህ ሐምሌ 16 ከወጣንበት ቀን ጀምሮ የጻፍኳቸው መንገድ ላይ እየሄድኩ የሚያጋጥመኝን ነገር አሁን ለምሳሌ እዚህ ውስጥ መጽሐፉ ላይ መንገድ እየሄድን ተኙ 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 የሚል ነገር ከወንዶችም ከሴቶችም ይሰማል። ከባድ መሳሪያ ድምጽ ሲሰማ እንተኛለን። ከዛ አሁን አልፏል ተነሱ ሲሉን ደግሞ እንነሳና እንሄዳለን። በመካከል ላይ ደግሞ አፊያ ናዚ እያለሁ አፊያ ደግሞ ውረጅ አውርጅኝ፣ በቃ አንቺም ደክሞሻል እኔም ደክሞኛል። ይሄን እነዚህን ነገሮች እርፍ በምንልበት ሰዓት በእግራችን ስለሆነ እረፍት በምወስድበት ሰዓት ቁጭ ብዬ ጽፋቸዋለሁ። ማስታወሻዬ ላይ በፍጹም ሌላ ቅንጭጫቢ ወረቀት ላይ እንኳ አልጻፍኩም። እዛቸው ማስታወሻዬ ላይ ጽፋታለሁ።
ስለዚህ ታሪክን እንዳለ ያየሽውን፣ የተመለከትሽውን፣ የታዘብሽውን ነው እንጂ የተጨመረም የተቀነሰም የለም።
አዎ ያየሁትን በአይኔ ያየሁትን ምንም ነገር የጨመርኩት የቀነስኩት ነገር የለኝም። ለምሳሌ የሀያት አሟሟት ላይ ማን እንደመታቸው አላውቅም። ሀያት ብቻ አይደለችም የሞተች፣
ሀያት ማናት? እስቲ እንደው ለተመልካቾቻችን።
ሀያት ልጄ ነች። በአንድ በኩል ህይወትን የኖርኩት ለእሷ ብዬ ይሆን እንዴ እላለሁ። አሁን አሁን እሷን ካጣሁ በኋላ ማለት ነው። በቃ ስለ ሀያት ይኸው ይበቃኛል። እንደገና ወደ ኋላ ደግሞ ተመልሼ የእሷን ነገር ማንሳት በፍጹም አልፈልግም።
የህይወት አንዱ አካል ነው ደስታም ሀዘንም እና አንቺ ደግሞ ያንን ያለፍሽበትን ህይወት ይሄ ጦርነት ታሪክ ሆኖ የሚቀርበት ጊዜ አለ። ያንን ታሪክ አንቺ ኖረሽው እንደዚህ ለአንባቢያን ያለፍሽበትን ህይወት ብዙዎች አሉ። አንቺ አንዷ ሆነሽ መጣሽ እንጂ ብዙ እናቶች አሉ።
በዚህ መጽሐፍ ውስጥም በነገርሽ ብርታቷን ነው ያየ ነው። ተመልካች አንባቢም እሱን የሚገነዘብ ይመስለኛል። ጠንካራ እናት ነሽ በነገርሽ ላይ በዛ ሁሉ ውጣ ውረድ፣ በዛ ሁሉ የሞትና የህይወት ትንቅንቅ ውስጥ አልፎ ለትውልድም ለታሪክም ይሄን ማስቀመጥ በራሱ ትልቅነት ነውና መጽናኛ የሚሆን ይመስለኛል።
እንደ ምናልባት በጉዞ ወቅት በስደት ሸሽታችሁ በሄዳችሁበት ወቅት እንደውም አንድ ቦታ ያየው ነበር ገንዘብ ይዞ መቸገር የሚል ርዕስ እና እስቲ እንደው ማለት ብዙ ጊዜ ገንዘቡን ነው የማናገኘው። ገንዘቡን ይዞ መቸገር በተለይ በእንደዚህ አይነት የጦርነት የስደት ወቅት ያለውን።
ስንወጣ ጠዋት በ16 ከጎረቤታችን የሆነች አለምነሽ የምትባል ይሄን ቦታውን ልቀቁ ተብሏል እና እንውጣ። እንግዲህ በ16 እነሱ እኮ ገብተዋል፣ already ገብተው ጨርሰዋል። ስለዚህ እንሂድ ምናምን ስትለኝ እኔ እሄዳለሁ ብዬ እምቢ አልኩኝ። እናንተ ትልልቅ ናችሁ፣ እኔ አፊያን ይዤ እወጣለሁ ምናምን ብዬ ባለቤት ያለ ጋሽ በላይ ነው የምለው፣ እሱ ብር ሰጠኝ። እሱ ወደ 6,000 5,000 6,000 ብር አካባቢ ከቻልሽ ሂጂ ወደ አዲስ አበባ ምናምን አለኝ። እኔ ግን ያው በወቅቱ ተኩሱ ከፍተኛ ስለሆነ ከምንሄድበት ቦታ ደረስን አልደረስን ከጎረቤቶቼ ጋር ነው የምሄደው እና ሄድን።
ሂደን ከዛ መኪና ማጣን፣ ባጃጅም የለም። እንደገና ወደ አቧሬ፣ ከአቧሬ ደግሞ ከፍተኛ ቃጠሎ ምናምን ስናይ አቧሬ ነው ብለን ወደ ገደመዩ የሚባል ቦታ ሂደን ደረስን። ግን እኛ የምንሄድበት ቀበሌ ለቀው ሂደዋል። ስለዚህ ገንዘብ ይዣለሁ፣ ለልጅ ልጄ ምን ልስጣት፣ ምን ላብላት? ለካ ሰው ከሌለ ወይም ነጋዴ ከሌለ ገንዘብ ብንይዝ ዋጋ የለንም። ምንም እከሌ ባለመኪና ነው፣ እከሌ ትልቅ ሆቴል አለው ምናምን፣ ተጠቃሚ ከሌለ ባዶ ነው። እኛም ገንዘብ ይዘን የምንጠቀምበት ቦታ ካጣን ዋጋ ምንም እንትን የለውም። ገዥ ሻጭና ገዥ ምናምን ነገር ሊኖር ይገባል። እና ተሰደው ስለሄዱ የት እናምጣ እና በጣም ተቸገርኩ።
የሰላም ዋጋው በደንብ ግልጽ ይሆናል ይመስለኛል በዚህ ጉዳይ።
አዎ አዎ። ስለዚህ ያው ተቸገርኩኝ ብዬ ጻፍኩ ወዲያውኑ ማለት ነው። እንደገና ነው ከዛ አንድ ዲቢ የሚባል ቦታ ሲሄድ ሁልጊዜ ለድጋፍ የሚሄድበት ቀበሌ ነው። የግብርና ባለሙያ እንደመሆን መጠንና ምግብ ምናምን አንዳንድ ጊዜ ስንውል የምንገዛበት ቤት ነበረ። እዛም ሲሄድ ተዘግቷል። ከዛ ስጠይቃቸው በስተጀርባ በኩል አለች ምናምን ሲሉኝ ስዞር አገኘኋት። እባክሽ የልጅ ልጅ እንደው የሚሸጥ ምግብ የለሽም ስላት የለኝም እንዲህ ብዬ ምናምን ስትለኝ አይ እኔ የልጅ ልጅ ነው የያዝኩት እና በፍጹም ሳልይዝ አልወጣም ከዚህ ቤት፣ ከአንቺ ቤት ብለምን ይሻለኛል ብዬ ያው ጨርቄን የለበስኩትን ልብስ ዘርግቻለሁ እና እባክሽ ለልጅ ልጅ ትንሽ እንጀራ ምናምን ነገር አልኳት። ቀጥ ብላ ስታየኝ እኔ ነኝ። ወይኔ እትዬ ባዩ እንደው እንዴት ያለ ቀን መጣሽብኝ፣ እኔ እኮ ዘግቼ ልሄድ ምናምን ብላ ሰጠችኝ ማለት ነው። ያንን እንጀራ ደግሞ ይዤ ስሄድ አፊያ ብቻ አይደለችም ያለችው፣ አብረውኝ የሄዱት ሰዎች ልጆች አሉ።
ብዙ ናቸው።
ስለዚህ ለአፊያ እንዴት ብዬ ብቻዋን ልስጣት? ተለቅ ተለቅ ያሉት ልጆች እንዳያዩኝ ብዬ እንዳያዩና ህፃናቶቹን ይዤ በስተጀርባ ዙሬ እነዛ ልጆች ያበላሁበትን አጋጣሚ ማይረሳም። ይኸውልህ ገንዘብም ይዘን እንዴት ብለን የት እናምጣ? ለምን እነሱም ሸሽተው ሂደዋል። ቀረብ ወዳለ አካባቢ ሁሉም ተዘግቶ እኮ እኛ የሄድንበት አንዷ አብራን የሄደችው እህት ቤት ነው የሄድነው። እሷ ሂዳ ከውጭ ነው ቁጭ ያልነው እኮ ቆልፋው ሂዳለች። ቁልፍ እስከማይመጣ ድን ቁጭ አልን። እና ስደት በጣም መጥፎ ነው። በዛ ነው ይሄን ነገር የጻፍኩት፣ ገንዘብ ይዘው መቸገር።
ገንዘብ ይዞ መቸገር የተባለው እንዳው በመጀመሪያ እንኳን ደህና መጣሽ ብለን ስለ አንቺ ሳናወራ ነው ቀጥታ ወደ ሀሳቡ የገባ ነው መጽሐፉ ስላጓጓንና እትዬ ባዩ ማናት የሚለውን እስኪ የተወሰነ እናወራ። ማነሽ ብትባይ ማነኝ ታያለሽ?
እኔ ያው ባዩዋ ሲሳይ ረታ እባላለሁ። የሰሜን ወሎ ዞን ራያ ቆቦ ወረዳ ሮቢት ከተማ አነስተኛ ከተማ ነች። እዛ ነው ተወልጄ ያደግኩት። የአንደኛ ደረጃ ትምህርት ቤቴንም እዛ ነው ያጠናቀቁት። ከዛ ያው በተለያዩ ከተማዎች ቆቦ፣ ወልዲያ፣ አላማጣ እያልኩ ነው ትምህርቴን የጨረስኩት። ዲፕሎማ በሰርቲፊኬት አጋርፋ በኑሮ ዘዴ ባለሙያ ተመረቅኩ ሰርቲፊኬት። ከዛ ያው የእናቴን ህልም ማሳካት ስለነበረብኝ የአባትን ጣዕም አላውቅም። በህፃን በአራስ በእርግዝናዬ ነው የሞተው። እናቴ ብቻ ናት ያሳደገችኝ። እናታችን ታላቅ እህት አለችኝ እና ያው ከዝቅተኛ ቤተሰብ የወጣሁ ነኝ። ኃይሌን እናቴ ነች ያሳደገችልኝ። ከዛ የእናቴን ህልም ለማሳካት ልጆቼ አያገቡም፣ ከትልቁ ኮሌጅ ገብተው ኮሌጅ ይበጥሳሉ እንጂ አይዳሩም ትል ነበርና ምንም ቢዘገይ ሐምሌ ኃይሌ እንደተመረቀ እኔ ዲፕሎማ በአላጌ የገበሬዎች ግብርና ኮሌጅ ተማርኩ። ከዛ እንደጨረስኩ እንትን በደብረ ታቦር ዩኒቨርሲቲ ወረታ ኮሌጅ በ plant science እጽዋት ሳይንስ በዲግሪ ተመረቅኩ።
ከዛ ባሻገር በጣም እንደምታነቢ አሰብኩ። አሁን እዚህ መጽሐፍ ውስጥ አንዳንድ ቦታዎች ላይ በደንብ ይገልጽልኛል ብለሽ ያሰብሻቸውን የተለያዩ ደራሲያን የግጥም ስራዎች፣ አባባሎች ትጠቀሚያለሽ በየመሃሉና ይሄ ደግሞ ያው አንብበሹ ነው የሚል ሀሳብ አለኝ እና ንባቡም ላይ አዎ ንባቡም ላይ ጥሩ እንደሆንሽ እያየሁ ነበር።
ዝም ብሎ የሚመጣ አይደለም። ዝም ብሎ የሚመጣ አይደለም።
አዎ አንብቤያለሁ። እዚህም ላይ ከተሰደድንበት ጋሽ በላይ ባለቤቴ መጥቶ ይዞኝ ሲመጣ ከትውልድ ቀዬ ላይ ደረስኩ። ስደርስ ቤተሰቦች የተወሰኑ ቤተሰቦቼን አግኝቼ ወደ እናቴ ወደ እትብቴ ወደ ተቀበረበት ቦታ ሲሄድ የጓሮ አትክልት አለው በብዛት። የሰው ሌባ ነበር የሚያስቸግረን በዛን ሰዓት ማንጎ፣ ፓፓዬ ምናምን ነበር። አሁን ግን ያን ምንም ሳይሆን ወፎቹ ብቻ ናቸው የተወሰነውን የበሉትና ሞልቶታል ማንጎ። በጣም አዘንኩኝ። እንዳላለቅስ እንዳልስቅ ይሄ ቤት ሁሉ ተዘጋግቷል። እንዳላለቅስ ደግሞ የተወሰነ ቤተሰብ አግኝቻለሁ እና ከደራሲ በዓሉ ግርማ የተወሰደ እንባ እንባ ይለኛል ተናንቀኛል የሚለውን ጽፌያለሁ።
እንባ ከየት አባቱ ደርቋል ከረጢቱ
አዎ እንባ ከየት አባቴ ደርቋል ከረጢቴ፣ ሳቅ ሳቅ የሚለኛል ስቆ ላይ ስቅ ጥርሴ፣ ስቃ እያለቀሰች መከረኛ ነፍሴ።
ከንቱ እያቃተተች
እንዴት ብዬ ላልቅስም እንዴት ብዬ ልሳቅ? ያ ነው አንዱ እንትኔ።
ሁኔታው ለመሳቅም ለማልቀስም የማይመች ጊዜ ነበር።
አዎ ለማልቀስም በጣም ያስቸግራል። ጸጥ ያለ ነው በቃ በጣም ያስፈራል፣ በጣም ያስፈራል። እና ከነሱ ነው አነባለሁ። አዎ አነባለሁ። ጥሩ መጽሐፍቶችን አሉኝ፣ አሁንም አሉኝ ከቤቴ። ኃይሌም ልጄ በቃ የኔ ከኔ የወሰደው ነገር ያለ ይመስለኛል እና ያነባል ያነባል ጋዜጣም ሳይቀር ምናምን። የድሮ እነዚህ በተለይ በአማራ ክልል የሚታተሙት ናቸው ለእኛ በቅርብ የሚደርሱት እነ ማቶት ምናምን የሚባሉት እና እነዛን እናነባለን።
በኩር
ወደ ቆቦ ከተማ ስገባ ወደ ወረዳ ስገባ ደግሞ በ2 ብር ነው በ1 ብር ይሁን እየተከራየን በቀን ያንን እናነባለን። አሁንም በዚህ ሰዓት ብዙ መጽሐፍቶችን እንትን ብያለሁ። እንደውም ከዛ አይ ራያ ቆቦ የሚለው ላይ መጽሐፍ ይዣለሁ ርዕሱ ፍላሎት ይላል። ይዤ እያነበብኩ ነበር። አሸንድዬ ነበር። በእኛ ሀገር ቡቸ ነው የምንለው፣ አሸንድዬና ቡቸ። መጽሐፍ ይዣለሁ ርዕሱ ፍላሎት፣ እኔ ግን ቁጭ ብዬ ራያን ዞርኳት አሰስኳት ቁጭ ብዬ በቅዠት ይላል። መጽሐፍ ይዣለሁ። ከዛ ብዙ መጽሐፍቶች ወደ 12 13 መጽሐፍ አንብቤያለሁ በዛች ወር ውስጥና አዎ እናነባለን።
በዛች የጭንቅ ጊዜ ውስጥ እንኳን ቢሆን እያነበብሽ ነበር።
አሁን ይሄ ከፊት ለፊት cover page ኡ ላይ ያለው በዚሁ አጋጣሚ እየጠየቁ እንደዚህ አቀናብረውት ነው እንዴ ይሄን የተሸከመችው ምናምን ይላሉ። ይሄ ግን ትክክለኛ እኔ እንጨት አገዳ የማሽላ አገዳ በዛን ሰዓት ብርም የለንም በምን እንግዛ ኩበት በኬሻ እንትን ብዬ ጎረቤቶቼ ጋር ይሄንንም የማሽላ አገዳ እንትን ብዬ ለቅሜ ተሸክሜ ነው። ድንገት ፎቶግራፍ እስኪ ፎቶግራፍ አንሳኝ ከድር አልኩት ልጄን። አብሮ እንትን ያለ ነበረ የቆሰለ ልጅ ነበረኝ። ያው አልሐምዱሊላህ ያልኩበትም ሁለት ሬሳ እንኳን ከቤት አልወጣ የሀያት ታናሽ ነው እና እስቲ ከድርዬ አንሳኝ ይህን ተሸክሜ ምናምን ብዬ አነሳኝ ፎቶግራፍ። ኩበትም ለቅሜ ስመጣ ድንገት እሱ ካለ እስኪ አንሳኝ እለዋለሁ እና አዎ ድንገት ደግሞ ይሄ ሊታተም ነው ምናምን እና ምን ይሁን ከነ ዶክተር እንዳለጌታ ከነ ወሰን ሰገድ ጋር ሆኖ ሲማከር ምን ይሁን cover page ኡ ሲለኝ ይሄንን በቴሌግራም ላኩለት ለኃይለማርያም እና ትክክለኛ እንደሆነ ሁሉም ሰው እንዲያውቅልኝ
ለታሪክ ይቀመጥ። በዚህ አጋጣሚ እንዳው የባየሽ ማስታወሻ ከየት ተነስቶ የት ላይ ይቋጫል? ቦታውንና ጊዜውን መጥቀስ ብንችል ላላነበቡት ተመልካቾቻችን እንደው ትንሽ መረጃ እንዲሰጥ ያህል።
አልገባኝ።
መቼቱ የባየሽ ማስታወሻ ከየት ነው የሚጀምረው? ሲጀምር አዎ መጽሐፉ፣ ከዛ ደግሞ የቱ ላይ ይቋጫል?
ይሄ ከሐምሌ 5 ይጀምርና ከሐምሌ 5 2013 ጀምሮ የመጨረሻው ጥር 9 ወይ ጥር 10 ያበቃል። ጥር 9 እና ጥር 10 ደግሞ የሀያት ልደት ነው። የተወለድሽ ዕለትና የተመለስሽ ዕለት የሚል እንትን ለልደቷ ጽፌያለሁ። የመጣችበት 1983 ታህሳስ 10 ጥር 10 ነው። የተመለሰችው ደግሞ ታህሳስ 10 ነው። ያው ልደቷ ማለት ነው። ማንኛውም ነገር ሲሆን ገጠመኝ ይሆናል መሰለኝ። መጽሐፉም የተመረቀው በ10 ነው።
ታስቦበት አይደለም።
ታስቦበት አይደለም፣ በፍጹም ታስቦበት አይደለም። የተወለደችው ጥር 10 ነው። የተመለሰችው ጥር 10 ነው። ልደቷ አንድ ወሯም ጥር 10 ነው ልደቷ ማለት ነው። ጽፌዋለሁ። ልደትሽን ላከብር ጉሽር ጉድ ብዬ ከገነትና ከኑርዬ ጋር በሄድሽበት ሁሉ አንቺን እንዳይልሽ ቅር፣ ምን ነው ድምፅሽን አጠፋሽ፣ አንቺ ጋር ተዘጋጀሽም እንዴ ምናምን ብዬ ጽፌያለሁ። እርግጠኛ ነኝ። የተወለደችበትንም እንደዛው አድርጌ ጽፌያለሁ። የመጣሽ ዕለት እኛ እስላም ነን፣ ግን በእኛ አካባቢ የክርስትና ሃይማኖትን ሙስሊሞቹ ያከብሩታል፣ ክርስቲያኖቹ ደግሞ የእኛን ያከብራሉና ጥር 10 የመጣሽ ዕለት ጥር 10 1983 ታቦታቱ ተሰብስቦ ወደ ማደሪያቸው በሚሄዱበት ያኔ ነበር ምጥ የመጣው፣ ምጥ መጥቶ ያስገቡኝ ወደ ቤት ምናምን ብዬ ጽፌያለሁና እኔ እንጃ እንቆቅልሽ ሆኖብኛል፣ አልገባኝም።
ያው እንግዲህ
ታውቂ ነበር እንዴ መመለስሽን እንደዛ ምርር ብለሽ አልቅሰሽ ሶስት ጊዜ ዓይንሽን የገለጽሽው ምናምን ይላል። እንግዲህ ይኸው ነው መጨረሻው ያን ነው። ምዕራፍ 2 ግን ይጀምራል፣ ይቀጥላል ብዬ
ወደ እሱ
ይቀጥላል።
ተስፋ አድርጋለሁ።
ልመጣ ነበር።
እኛም እንግዲህ እንጠብቃለን። ይሄ በጣም ደስ የሚል ነገር ነው። ያለፍንበትን ህይወት እንደዚህ ምስክር ሆነን ለሌሎች ለትውልድ በትክክል በዛ ሰዓት የሆነውን ነገር አስፍሮ መሄድ በጣም ታላቅነት ነው ብዬ አስባለሁ። እና በተለይ ከደረሰብሽ ነገርም አንጻር ከዛ ስሜት ራስሽን አውጥተሽ ደግሞ ሊቀመጥ ይገባል፣ ይሄን ነገር ሰው ሊያውቀው ይገባል ብለሽ በዚህ መልኩ በማስታወሻ በመምጣትሽ እኛም በሀገርና ጥበብ ስም ከልብ ነው የምናመሰግነው። አንቺ ባለፍሽበት መንገድ ያለፉ እናቶች አንቺንም ጨምሮ ስላለፋችሁበት መንገድ አሁን ስላለው ስለተረፍሽ እንግዲህ ያው በህይወት ስለተረፍሽ ከዛ ሁላ ነገር ስላለፍሽ ነው የተገናኘ ነው እና እንኳን በህይወት ተረፍሽ ማለት እፈልጋለሁ።
አመሰግናለሁ። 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 እናንተንም አመሰግናለሁ።
ከጀግናዋ ከገበሬዋ ከጽናት ተምሳሌቷ እንዲሁም ደግሞ የባዩሽ ደራሲ ጋር ያደረግነው ቆይታ እንግዲህ የተመለከታችሁትን ይመስል ነበረ። ውድ ተመልካቾቻችን፣ ትንሽ መንፈስን ያዝ የሚያደርግ የሚያበረታ የሆነ የተለየ ስሜት የሚሰጥ ቆይታ ነው ያደረግነውና እኔ
እንዲህም ይቻላል ይቻላል።
ይቻላል የሚል እንዲህም ይቻላል እንግዲህ ከወታደር ጋር ከአሸባሪ ጋር ተናንቀሽ ድርሰት ጽፈሽ ለትውልድ ማበርከት ማቆየት ራሱን የቻለ ትልቅ።
ከዛ ደግሞ የልጅ ማጣት አለ። በነገር ላይ ያው እዚህ መጽሐፉ ላይ ተገልጿል። ቀደም ሲል ሀዘኑ ያደረሰባትን ጉዳት ስላለ ማውራት አልቻለችም እንጂ በወቅቱ በነበረ የቦምብ ፍንዳታ ነው ህይወቷን ያጣችው ሀያትና እንግዲህ አስበው ያንን ስሜት በቅጽበት ልጅህን አጥታ ያለው ስሜት አለና እሱን ሁሉ ተቋቁማ ነው እንግዲህ እነዚህን ቃላቶች አስፍራ ለእናንተ ለአንባቢያን ያበቃችው። እንግዲህ በዚሁ ቀደም ሲል አመስግነናታል፣ አሁንም እናመሰግናታለን።
አዎ መጽሐፉ በሁሉም መጽሐፍት መደብሮች ይገኛል። እየገዛችሁ እንድታነቡ ባዩሽንም እንድታበረታቷት፣ ሌሎች እንዲህ የድርሰት ተሰጥኦ ያላቸውም ሰዎች ከዚህ ብዙ የሚወስዱት ትምህርት ስላለ ለእነሱ እንደ ትልቅ ሽልማት ነውና እባካችሁን ተመልካቾቻችን እንድታነቡላት በአክብሮት እንጋብዛለን። እኛ ግን ሀገርና ጥበብን ከስቱዲዮ ወጣ አድርገን ወደሆነ ቦታ ልንወስዳቸው ነው ተመልካቾቻችን።
አዎ፣ ባልደረባችን ዳምጠው ጋሻው በዛ ያሰናዳው አንድ ዝግጅት አለ።
ይህ ዝግጅት በ Fountain Art የፏፏቴ ጥበብ ላይ ትኩረቱን ያደርጋል። አሁን እንግዲህ በከተማችን የተለያዩ ፓርኮች እየተመረቁ፣ በተለይ የተለያዩ የውበት ስራዎች እየተሰራላቸው ለተመልካችም ከዛ ባሻገር ደግሞ ለሚሰሩት የጥበብ ሰዎችም የተለያዩ እድሎችን እየፈጠሩ ይገኛሉና ከ Fountain Art ጋር በተገናኘ አንድ መሰናዶ ወደ እናንተ ያደርሳል። ከዛ ደግሞ ተመልሰን እኛ እዚህ ስቱዲዮ እንጠብቃችኋለን። ሀገርና ጥበብ ይቀጥላል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
Hi አሴ፣ እንዴት ነሽ?
ደህና ነሽ ወይ?
አለሁ ደህና።
አለሁልሽ።
ምንድን ነበር የምፈልገው መሰለሽ? እንዴ ምን ሆነሃል?
ምን ሆንኩ?
እንዴ የምታጨስብን?
አልደረስኩብሽም።
መቼም ላፍንጫዬ አጥር አስሬ አትለኝም።
ይቅርታ።
ለነገሩ አንተ አይደለም ጥፋተኛ። አሴ ምን ሆነሻል? የትንባሆ ምርት ፊት ለፊት ወይ ደግሞ ሰው በሚደርስበት ቦታ ማስቀመጥ በሕግ እንደሚያስቀጣ አታውቂም?
ኧረ እኔ በፍጹም።
ያስቀጣሻል።
እኔ ለስራ የመመቸቱን ብቻ ነው ያየሁት።
የትንባሆ ምርት ከተቀመጡት ክልከላዎች አንዱ ይሄ ነው።
ጎሽ እንኳን ነገርሽኝ። ኧረ እኔ አሁኑን አነሳዋለሁ። እንዲህ አይነት ጣጣ ነው ድሮም።
ትንባሆን በተናጥል መሸጥ በሚኖረው ንክኪ ለኮቪድ ተጋላጭነት የሚጨምርና ትንባሆን በተናጥል መሸጥ ላይ የተላለፈውን የሕግ ክልከላ መተላለፍ ነው። ትንባሆን በፍሬ ባለመሸጥም ሆነ ባለመግዛት ራሳችንን ከኮቪድ ወረርሽኝ እንጠብቅ፣ ለሕግ ክልከላዎችም ተገዢ እንሁን።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ሁልጊዜም ሰላምና ፍቅር የምንመኝላችሁ ውድ ተመልካቾቻችን በቅድሚያ የአክብሮት ሰላምታችን ይድረሳችሁ። ዛሬም በአንድ ኪነ ጥበባዊ ርዕሰ ጉዳይ ዙሪያ ዳሰሳ ያደረግንበትን ዝግጅት ወደ እናንተ እናደርሳለን። የፕሮግራሙ አዘጋጅ ዳምጠው ጋሻው በዛ ነኝ። እስከ ፕሮግራሙ ፍጻሜ ድረስ ሸጋ ቆይታ እንዲኖራችሁ ከወዲሁ እመኛለሁ።
እውነት ነው። ከተፈጥሮ ጋር ተስማምቶ የሚኖር element ነው። 2/3ኛው የዓለማችን ክፍል ውሃ ነው። መቼም ብዙ ነኝ ብሎ 1/3ኛውን አልዋጠውም አይደለም። ስለዚህ ከሌላው element ጋር እየተዋሃደ እንትን የሚል ነው የሚቀጥል ነው። ውሃ ቀለል አድርገን ካነሳነው ንጽህናም ነው። ልክ ውሃን ስታስብ ጥማትን እንዴት የሚያረካልህ አይነት element ትወስዳለህ። ውሃን ስታስብ ሰውነትህን ካለበት ሙቀት ወይንም ደግሞ እላዩ ላይ ካሉ ቆሻሻ ነገሮች ወይም hygienic ነገሮች ለማጽዳት የምትጠቀምበት ነው። ውሃ እንደፈለግከው ልቀይረው የምትችለው።
ለአንድ ከተማ ዘመናዊነት እንደ መንገድ፣ ትራንስፖርት፣ የመዝናኛና ምቹ ማረፊያ ስፍራዎች ወሳኝነት አላቸው። ከዛም አለፍ ሲል የከተማ ውበት ደግሞ ልዩ ስፍራ ይሰጠዋል። አዲስ አበባ ከተማ ከተቆረቆረች 130 ዓመታት በላይ እንዳስቆጠረች ይነገርላታል። እንደ ስሟ ግን በቂና ዘመናዊ የመሰረተ ልማት አውታሮች፣ የመዝናኛና ማረፊያ ስፍራዎች በበቂ ደረጃ ተሰርተዋል ለማለት አያስደፍርም። ከቅርብ ጊዜ ወዲህ ግን በከተማዋ ለአይን ሳቢ የሆኑ የመዝናኛ ስፍራዎችን ማየት እየተለመደ መጥቷል። ከነዚህ ሳቢ የመዝናኛ ስፍራዎች መካከል በከተማዋ አደባባዮችና ሆቴሎች እንዲሁም ፓርኮች ተሰርተው የሚታዩት የውሃ ፏፏቴዎች ጥበብ ይጠቀሳሉ።
የውሃ ሙያተኞች ሊመለከቷቸው የሚችሏቸው የ fountain አይነቶች አሉ። ለምሳሌ እንደዚሁ ለመነሳት ያክል ተንሳፋፊ የምንላቸው fountain ኦች አሉ። እነዚህ አንደኛዎች ናቸው። ያ ማለት ከመሬት ላይ ከፍ እያሉ ዝም ብለው ወደ ታች የሚወድቁ፣ ይሄ ተንሳፋፊ ከምንለው የ fountain design አይነት ነው። ሁለተኛው እንደገና ደግሞ የማስዋብ ወይም የቅርጻ ቅርጽ፣ ይህንን ብዙ ጊዜ የምንመለከተው የመጀመሪያዎቹ ጊዜ ላይ በ fountain ሲፈጠር ከ480 BC በፊት ላይ ባሉ በሮማውያኖች ነው እና እዛ ላይ የምትመለከታቸው ቅርጾች አሉ፣ የአርቲስት ቅርጾች ከቅርጻ ቅርጽ ጋር አንድ ላይ ውሃዎቹ ተናበው እንዲገቡ ይደረጋል። ቅርጻ ቅርጽና ብቻውን ሊሆን ይችላል፣ ወይንም ደግሞ ከውሃ ጋር አንድ ላይ ተደርጎ ሊሆን ይችላል። ሲቀጥል እንደገና ደግሞ sequenced ወይንም ደግሞ ደናሾች beat የምንለው ሙዚቃን ተከትለው የሚወጡ fountain ኦች አሉ። Beat ን እየተከተሉ እንደገና ደግሞ ምን አይነት አለ መሰለ፣ ጽሁፍን ለምሳሌ Happy New Year ወይንም መልካም አዲስ ዓመት ተብለው ልክ fountain ኑ ላይ እንዲጻፉ ይደረጋሉ እና እነዛ fountain ኦች ድምፅን ብቻ ተከትለው ሳይሆን ምስል እንዲያወጡ የሚደረጉ የዲዛይን አይነቶች አሉ። አሁን ላይ ያሉ nano technology ን ተከትለን በምንመጣበት ጊዜ ላይ በጣም advance ናቸው እነዚህኛዎቹ።
እየተሰራ ያለው fountain ሁለት አይነት fountain ነው። Modern እና natural fountain ኦች አሉ። Modern የሚባሉት እነ spring water ኦቹ እና በሴራሚክ የሚሰሩ አሉ። ቀጥታ ማለት አንድ አይነት angle ይዘው የአራት ማዕዘን ቅርጽ ይዘው የሚሰሩ። ሁለተኛው ተፈጥሯዊ የሚባለው በወንዝና በድንጋይ በአለቶች የሚሰራ፣ ልክ በድንጋይ type የሚሰራ ነው። ልክ የአንድ የወንዝን ገጽታ እንዲመስል ተደርጎ የሚሰራ fountain ነው። እሱ ለመናፈሻ አካባቢዎች ምናምን ብዙ የሚሰራ ነው እና እኔ ብዙ ጊዜ የማደላው የተፈጥሯዊ የሆነውን የ fountain ስራ ነው። እሱም ትንሽ technical ነገሮች አሉት፣ ከ art ጋር ይቀራረባል። አንድ የሆነ የተራራን የወንዝን አካል ክፍል፣ የተቆረጠ የወንዝን አካል ክፍል ወደ አንድ ቦታ ላይ አምጥቶ ያንን ቅርጽ ሰጥቶ ወደ የሆነ ወንዝ ለማስመሰል የሚደረግ ሂደት ስላለው ትንሽ እሱ አስደሳች ይሆናል። አብሶ ወንዝ ለሌላቸው ከተሞች፣ በአቅራቢያ ወንዝ ማየት የማይቻልበት አካባቢ ላይ ያን ማድረግ ሲደረግ በጣም ጥሩ መስህብ ይኖረዋል።
የውሃ ፏፏቴዎች ጥበብ ወይንም fountain art ከኪነ ህንፃ፣ ከከተማ ውበት ጋርና ከሌሎች ጥበባዊ ሐሳቦች ጋር ተዛምዶ የሚሰራ የኪነ ህንፃዎችና የጥበብ ውጤት ነው። የውሃ ፏፏቴ ጥበብ ስራ ከሰው ልጅ ታሪክ ጋር ረጅም ዘመናትን ያስቆጠረ ነው። ይህን ረጅም ታሪክ ዛሬ እንደ ተባበሩት አረብ ኤሚሬትስ ዱባይና አሜሪካ ላስ ቬጋስ ያሉ ከተሞች ሰው ሰራሽ በሆነ የውሃ ፏፏቴ ጥበብ በዓለም አቀፍ ደረጃ እውቅና እንዲኖራቸው አስችሏል። ታሪኩንም ማስቀጠል ችለዋል። የአፍሪካ መዲና ወደ ሆነችው ወደ ከተማችን አዲስ አበባ ስንመለስ በወንዝ ዳር፣ በአደባባዮችና በመናፈሻ ፓርኮች ስፍራ የተሰሩት እነዚህ የውሃ ፏፏቴዎች ጥበብ ለከተማዋ ልዩ ገጽታን መፍጠር እንደቻሉ ይነገርላታል። ለአብነትም በሸገር ፓርክና በወዳጅነት አደባባይ ተሰርተው የምናያቸው ሰው ሰራሽ የውሃ ፏፏቴ ጥበብ ለአይን ማረፊያ የመዝናኛ ስፍራዎች እንደሆኑ መናገር ይቻላል።
Fountain ለብዙ አገልግሎት ማዋል ይቻላል፣ መስራት ይቻላል። ለምሳሌ የተለያዩ ሎጎዎች አሉ። እነዛን ሎጎዎች፣ የድርጅት ሎጎዎች ወደ fountain ነት ቀይሮ በዛ መልክ መጠቀም ይቻላል። አንደኛ ማስታወቂያ ይሆናል። ሁለተኛ fountain ም አድርጎ መስራት ይቻላል። ያው light የተለመደ ነው። የትኛውም fountain ላይ light ይኖራል። አሁን ደግሞ እንደገና በተጨማሪ ከ classic music ጋር እና ከ light ጋር አንድ ላይ የሚሰሩ fountain ኦች አሉ።
የተለያዩ ቦታዎች ላይ የማያቸው fountain ኦች just ደስ ይላሉ። እንደዚህ አይነት fountain ኦችን ከዚህ በፊት እንደዚህ ዱባይ ላይ ምን በቲቪ ነበር የምናያቸው። አሁን ግን እንደዚህ በሀገራችን እንዲህ ማየት መቻላችን ጥሩ ነው። ይሄ ተሞክሮ እንዲቀጥል እላለሁ። ከውበት ባሻገርም እንደዚህ ለአትክልቶች ምንም እንትን ደስ ይላሉ። ያለውን environment ቀለል ያለ ሙቀቱም እንዲቀንስ ያደርጋሉ። ጥሩ ተሞክሮ ነው። በዚሁ ይቀጥል እላለሁ። አዲስ አበባ ዩኒቨርሲቲ የምርቃት ፕሮግራም፣ የተለያዩ ዝግጅቶችም እዛ ሲደረጉ አይቻለሁ። ይሄም አንድ ምርታ ነው። ለተለያዩ ዝግጅቶች ጥሩ ደስ የሚል በቀላሉ በአዳራሽ ውስጥ ምን ሳትጨናነቅ ለስብሰባም ሊሆን ይችላል። የተለያዩ ስብሰባዎች ምን ዝግጅቶች ቀለል ብሎ እንትን እንድትል የሚያደርግ ስለሆነ በጣም ደስ የሚል ጥሩ ቴክኖሎጂ ነው።
በተለይም የሸገር የወንዝ ዳር ፕሮጀክት ለአዲስ አበባ ከተማ ልዩ ጌጥ ሆኖላታል። የከተማዋን ውበትና የወንዞችን ጽዳት ገጽታ ይቀይራል ተብሎ ተስፋ የተጣለበት የሸገር ፓርኮች ፕሮጀክት ለከተማዋ ውበትና ለነዋሪዎቿ የመዝናኛ ስፍራ በመሆን ከተማዋን ዓለም አቀፍ ገጽታ አላብሷታል።
ከቱሪዝም አንጻርም ጥሩ ገቢ ሊያስገኝ ይችላል። ያው የሰው ልጅ ተፈጥሮ ከውሃ ጋር የተያያዘ ነው። ያው ብዙ ብንዘረዝረው ብዙ ነው። ዓለማችን የዚህን ያህል ውሃ ነው፣ የሰው ልጅ የዚህን ያህል አካል ውሃ ነው ብንል በጣም ብዙ ነገር እንገልጻለን እና ህይወት ነው ማለት እንችላለን ውሃ። አሁን ያለው እንቅስቃሴ በቱሪዝም ላይ ያለው፣ ከከተማ ማስዋብ ጋር ያለው፣ በተለይ አዲስ አበባ ላይ ያለው እንቅስቃሴ በጣም እጅግ በጣም ደስ የሚል ነው እና ከተማ በጣም ውብ መሆን አለበት። ከተማው ሲሆን የሰው ልጅም በዛው ልክ መንፈሱ የሚያየው ነገር ሲቀየር መንፈሱም የተሻለ ስሜት ላይ እንዲውል ያደርጋል።
በሙዚቃ ምንም ታጅቦ ነው fountain ኑ እንትን የሚለው። More እኔ ሙያው ላይ እንትን ባልልም ከመናገር በላይ መጥተው ቢያዩት ነው የሚሻለው። በምሽት ላይ ደግሞ more በጣም የተለየ ድምቀትና grace አለው ቦታው። ከእሑድ እስከ እሑድ ሁሌም ክፍት ነው። በተመቻቸው ሰዓት መጥተው እንዲጎበኙት ነው የምላቸው።
ደስ የሚል ነገር አለው። ጥሩ ነው። እኛ ፎቶ እየተነሳንበት ነበር። ደስ እንደሚል አይተ ነው ማለት ነው። ደስ ይላል። በጣም አሪፍ ነው። አንዳንድ ቦታዎች እንደዚህ ቢለመዱ more የተሻለ ነው ብዬ አምናለሁ።
እዚህ ከእህቴ ጋር ልንዝናናና እንደ አይነት ጸጥ ያሉ ቦታዎች፣ በተለይ ደግሞ እንደዚህ በተፈጥሮ እንደዚህ የሚያማምሩ ቦታዎችን በጣም እየሄድን enjoy እናደርጋለን እንደ አይነት ቦታዎች ላይ። እና እህቴ መታ አታውቅም። እኔ ቦታውን በተደጋጋሚ ስለምመጣበት ዛሬ ለየት ያለ ቀን ብናሳልፍስ ብዬ እዚህ ይዣት መጣሁ። ውሃ በተፈጥሮ ራሱ ለየት ያለ ነገር ነው። ውሃን ዝም ብሎ ወርዶ ወይም ደግሞ ቀድተን ምናምን ቤት ልንጠቀምበት እንችላለን። ግን ደግሞ በተለየ ሁኔታ ደግሞ እንደዚህ ተደርጎ ተሰርቶ ስንጠቀምበት more የሰዎችን ትኩረት እንስባለን። ወጣቶች፣ እኔ ሌላ ምለው ይበልጥ ወጣቶች እንደ አይነት ቦታ እየመጡ enjoy ቢያደርጉ በጣም ደስ ይላል። ማለት የሆነ እንደ አይነት ቦታ ላይ የምታገኘውን የሆነ flex የሆነ እንትን የትም አይገኝም እንደኔ። እና ሌላም ሰው እዚህ ቦታ መጥቶ እንትን ቢል እንደኔ ደስተኛ ሆኖ ይሄዳል ብዬ አምናለሁ። እንደዚህ አይነት ነገሮች ከተማው ላይ በጣም ለየት ያለ እንትን እይታ እንዲኖረው ያደርጋል። ይበልጥ እንደ አይነት ነገር መሰራቱ ደግሞ ሰው እንደ አይነት ነገሮችን እንዲወድ ያደርጋል።
ይቺን
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ይቺን እንግዲህ ሀገር በጥበብ የምትደምቅባትን ሰዓት ጠብቀን ከተመልካቾቻችን ጋር ተገናኝተን የተለያዩ ሀሳቦችን በተለያዩ መሰናዶዎች ውስጥ እያሻገርን በጋራ ቆይታ እያደረግን ነው የምንገኘው። እንቀጥላለን።
ብዙ ነገሮችን እያየን ነው፣ እየዳሰስን ነው። አሁን ወደ ክዋኔ ልንሄድ ነው። እንግዲህ የሀገርና ጥበብ ፕሮግራም በተጀመረ ማግስት ጀምሮ እስከ ዛሬው የፕሮግራማችን ሰዓት ድረስ አብሮን ያለ አንድ ወጣት ከያኒ ያለ ፍቅረ ተክለ ማርያም የሞኖሎግ ስራዎችን ከዚህ በፊት በተለያዩ መድረኮቻችን አቅርቦልናል።
አዎ፣
ዛሬም ለሀገርና ጥበብ አለኝ ያለውን መነባነብ ይዘው ለእናንተ ለውድ ተመልካቾቻችን እዚህ ስቱዲዮ መጥቷል። ይሄ ወንበሩ ስለማይመች አንስተንለት ይህንን ስቱዲዮ ወደ ቲያትር ቤት ቀይረን ነው እንግዲህ ፍቅረ የሚተው ነው።
ከመሸጋገሪያ እንግዲህ ለፍቅረ መድረኩን ስንለቅ ደግሞ እንግዲህ ሶፋው ምኑም አይመቸውም በሚል የተወሰነ ማንቀሳቀሳችን አይቀርም። እንተጋገዝ።
ዳይ ይህንን ስቱዲዮ ወደ ቲያትር ቤት እንቀይረዋለን።
ከታ
ትንሽ
ገበሬ አቦን ገበሬ እኮ ነው ያለኝ። አሁን ወዲህ ስመጣ ይህንን ቀኝ እግሬን በእንቅፋት ስመታ ድንገት ደንቀፍ አድርጎኝ ናሃ አርጌ ኖሮ መለስ ብሎ ወደ እኔ ፊቷ ተኮሳትሮ ሂድ ገበሬ እኮ ነው ያለኝ። በእሷ ቤት እኮ አሁን መስሏታል የሰደበኝ። ክብሬን ማዕረጌን እኮ ነው የነገረኝ። አቦን ያለማወቅ ስድብና ክብር የተምታታበት ትውልድ። ሰው እንዲህ ቆይ ራሱን አንቆ ይገላል። አጉል አወቅን በሚል የስልጣኔ ገመድ። በእርግጥ በቁርና ባሩር ገጥ የወየባ ንግግር የጥዩፍ የማያምር ለዛ፣ በተለይም ደግሞ ተላይ ተላይ ለሚያየኝ እርግናው አልክድም የለኝም መዓዛ። ይህንን ቦርቦር ፊቴንም አላተመለከተ ከቶ የማልመስል ታህል የተገናኘ። አስቡት እንግዲህ ድፍት ብዬ ባቀናው የስንቱን ጉሮሮ ባደርሁ ደፍኝ። ኧረ ኧረ እሪ በል ዘመድ ከተማ ገብቼ ለስማይ ራሴን ጉድ። አስቡት ሞላውን ግብአት ለከተሜው ለማቅረብ እስትንፋሳችሁን ለማቆየት ትንፋሼ ስለማይሰብ በቂ ጊዜ ስለሌለኝ ይህንን አዲያፋ ልብሴን ለማጠብ ገበሬ ማለት ቆሻሻ መስሏት መሰዲሞ እኮ ነው አሁን በሷ ቤት። አይ አለማወቅ፣ አይ አለማወቅ። ቆይ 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 ዶክተር መባል ስድብ ነው? መምህር መባል ስድብ ነው? በእርግጥ ያለ ልክ እንደተሰፋ ጥብቆ ያኔ ነው ትልቁ ስድብ ማረጉ ተሰውየው ተተገኘ ልቆ። አሁን ለምሳሌ የክፍል አለቃነት ተመርጦ በእጅ ብልጫና በጭብጨባ ድጋፍ የክፍሉን ጸጥታ የማያስጠብቅ እንዲሁም በግል ጠብ ምክንያት ያረበሸውን የሚገርፍ ተሆነ አለቃ መባል ነው ትልቁ ስድብ፣ ተፍ ሲወጣ የሚቀፍ። አሁን ቀድሞ ወዲህ ስመጣ ይህንን መታጠቂያውን ተጭኑ ላይ ቋጥሮ ቀጭን እየክንዱ ላይ የእባብ ምስል ተወቅሮ ተሰብስቦ አንድ ጋር የሚበላውን ሳር ገበሬ በትለው የሚነድኝ ያኔ ነበር። እንዲህ አይነትን ገበሬ ትትለው በሰማ ይህን ጊዜ እኔን አያርገኝማ። በተቀረ እኔን እንደፈለገኝ ገበሬ ማለት ትችላለች። ክብሬ ነው ገበሬነት። ደረቴን ነፋ አርጌ ትፊታችሁ የምቆምበት በምላሴና በከንፈሬ ሳይሆን የምኖር ነኝ በላቤና ባፈሬ። ቆይ እኔ ግርም የሚለኝ አሁን ጠረኔን ማሳመር አቅቶ ይመስሏችሁ ነው ይሄንን አጭር ቁምጣዬን መቀየር? ይህንን የተጣፉ የምለብስ አጥቼ መስሏችሁ ነው አዲስ ቦላሌ መግዣ? እማደል እማደል ስለማይመቸኝ ነው ለቁፋሮና ለእርሻ። የእናንተንም አለባበስ እኮ አየሁት። ዝንጀሮ የራሷን መቀመጫ ሳታይ የሌላውን ይኸው ይኸው ትላለሉ። አየሁት አየሁት እኮ። አንዳንድ ወንድ ይህንን ታፋውን የመጥፎ በሽታ እንዲያዘው ፈርከክ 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 እያለ የሚሄድ ነው እኮ የሚመስል። ለማንኛውም ገበሬ ማለት ስድብ ታይሆን እስክታቆም ትንፋሹ ዝናብ፣ ሐሩር፣ ቁር ላመን ሳይበግረው ሌላውን ሰው አጉርሶ ለራሱ ያጎረሰበትን ጣቱን የሚያድር ነው ልሶ። የሀገራችን ምሁራንማ አንዳንዶቹ ያልናቸው የቀለም ቀንድ ቀለማቸው ነጥፎ ቀንዳቸው ብቻውን የቀረ ይመስል በፖለቲካ ንግድ በነጋ በጠባው ሲቆፍሩ ሲቆፍሩ ነው የሚያድሩ ለመስኪኑ ጉድጓድ። ቆይ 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 ቆይ፣ እኔ የምላቸው ይሄ አስኳላው ትምህርት ማኮላሸ ነው እንዲህ ቅንጭላት ባህር ማዶ ሄደው በቀሰሙት ትምህርት ተበሬ የተሻለ የማርስበት መንገድ መላ ያላመጡ፣ አንድ አይጥ ለመግደል ቤትን ተማቃጠል የተሻለ ሐሳብ ይዘውልን ያልመጡ፣ ራሳቸውን ተክፋት ነጎድጓድ ሀገራቸውን ተድህነት ጉድጓድ ይዘው ያልወጡ ሳይቀሩ እኮ ነው ምን የሚያሽሟጥጡ። አቦ እንዴት ሆነ መማር? እሱማ ምሁር አይደል እንዴ እያሉ ሰዎች የሚያደንቁኝ ኋላ ቀር መሀይም እያሉ ዕድሜ ልካቸውን ይጠቋቆሙብኝ። ቆይ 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 ቆይ፣ እኔ የምላችሁ አንተ ኮሌጅ የበጠስከው ቀለም ዘለቀኝ አልከው ሰውም እንደ ፊደል ዘራለሁ ነው ያልኸው? ወይ ጊዜና ጆሮ የማያሰማው የማያሳየው ጉድ ትውልዱን ልቀብሩት ቆፈራችሁለት ደግሞ የዘር ጉድጓድ። እግዚኦ እግዚኦ እግዚኦ! ስንት ነገር ነው ያቻለው ጎበዝ ይሄ የከተማ ሆድ። ለጦቢያስ የሰጠውን ለጠላትም አይስጥ ያሰኛል አንዳንዴ ሲያስቡት። ክብሪቱ ታገር ውጭ ለኳሹ ታገር ውስጥ ገና እንዲያስላቸው እንዲያሰቡ ደግሞ የለኮሰው ሰው ነው የሚቃጠል ቀድሞ።
ፍቅረ ከልብ እናመሰግናለን። እንግዲህ ዛሬ በርካታ ጉዳዮችን አነሳን። ከጥበብ ከዚህም ከዛም ቅምሻ የሚሆን ነገር ለተመልካቾቻችን አቀረብን።
አዎ
እንደወደዳችሁ ተስፋ እናደርጋለን።
እንግዲህ የዛሬው ሀገርና ጥበብ መሰናዷችን እንደ ሁሌ ሁሉ ወደ እናንተ እንዲሻገር አብረውን የነበሩ የተለያዩ የፕሮግራም አዘጋጆች፣ የስቱዲዮ ባለሙያዎች አሉ። አጋሮቻችን የኢትዮጵያ ልማት ባንክ እንዲሁም ስፖንሰራችን ህብረት ባንክም እንዲሁ አብሮን ነበር።
በሚቀጥለው ሳምንት በሌሎች የሀገርና ጥበብ መሰናዶዎች እስከምንገናኝ በያላችሁበት መልካም የጥበብ ሳምንት እንዲሆንላችሁ በመመኘት ነው። ሰናይ ጊዜ።
የዚህ ፕሮግራም የክብር አጋር የኢትዮጵያ ልማት ባንክ፣ የፕሮግራሙ ስፖንሰር ህብረት ባንክ።